በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ ምክር የሚወድ ይህንን በማህበራዊ ሚዲያ ላይ ያሰራጫል። እንዲመከር የምትፈልጉት ሰው ካለና ርዕሱን ስታዩት ወይም የማስቀምጠውን ቪዲዮ ስታዩት ለማን እንደሆነ ምክሩ ስለሚገባችሁ ለሚመለከተው አካል ሁሉ እንድታደርሱልኝ በእግዚአብሔር ስም አሳስባለሁ። በተለይም በእኔ እድሜና ከኔ እድሜ በታች ለሆኑ ወጣቶች፣ ወንዶች፣ ሴቶችም ጭምር ያካትታል። ግን በብዛት ለወንዶች ነው 90%ቱ። ብታስተላልፉልኝና መልእክቱን በቀናነት እንዲረዱት ብታስረዱልኝ፣ ዩቲዩብንም ገብተው እንዲያዳምጡት ከዛ ራሳቸውን እንዲያድኑ ብትጋብዙልኝ እናንተም ትጸድቃላችሁ፣ እነሱንም ታጸድቃላችሁ፣ ከእግዚአብሔር ዋጋ ትቀበላላችሁ ብዬ አስባለሁ። መልካም ቆይታ። እንግዲህ የህይወት ገጠመኝ ብዬ ሳቀርብ እኔ ራሴ በህይወት የማውቃቸውን ነገሮች ነው ማመጣላችሁ። ሰሞኑን በማህበራዊ ሚዲያ በተለይም በቲክቶክ account ላይ ብዙ የምንሰማቸው የሚዘዋወሩ የ group ጸቦችና የሰፈር ንጉስ ወይም king ወይም ደግሞ የዱርዬ የተደባዳቢዎች ወይም የአራዳዎች ፉክክር አለ። ምናልባት የልጁን ስም የምጠቅሰው በበጎ ነገር ባይሆንም ከልጁ ጋር ጉዳይ የለኝም። ከድርጊቶቻቸውና ከዓላማዎቻቸው ጋር እንዲሁም በዛ ውስጥ ካለው የመናፍስት ሴራ ጋር ነው በደንብ ላወራ የምችለው። ቡራቡል የሚባል ወንድማችን፣ በኢትዮጵያዊነት ማለት ነው ወንድማችን የምለው፣ ይህ ወጣት በቲክቶክ እየገባ የተለያዩ ስድቦችን በመሳደብ በተለይም እናትን ማለት ነው፣ እናትን በማዋረድ የተለያዩ ሰዎችን እናት፣ ምናልባት ልጆቻችሁ የተለያየ ቦታ ውለው ሊሆን ይችላል። ግን እናንተ እናቶች ስትሰደቡ ማየት ስለማያስችለኝ ነው ይሄን ቪዲዮ የሰራሁት። እናትህ እንደዚህ ትሁን፣ እናትህ እንደዚህ ላርጋት ብሎ መናገር ለጆሮ የሚቀርፍ ለልብ ደግሞ እጅግ በጣም የሚከብድ ቃል ስለሆነ ምን አይነት ጊዜ ነው? ምን አይነት ትውልድ ነው? ይሄ ጊዜ ምንድን ነው የሚንጸባረቀው የሚለውን ነገር በውስጣችሁ ይዛችሁ እንድታዳምጡ ነው የምፈልገው። የትንቢት መፈጸሚያ ጊዜ ነው በእርግጥ። እንዲሁም ወጣቱ ከመሬት ተነስቶ ይሄን ባህሪ ይሄን ጸባይ አያመጣም። ከምን እንደመጣ ነው ዘርዝሬ ልናገር የምችለው። የህይወት ገጠመኝ ላይ ላቀርበውም የተገደድኩት በጣም ብዙ ጊዜ በተለይም ገጠመኝ ማቅረብ ከጀመርኩ ጊዜ ጀምሮ ለዩቲዩብ አይደለም ከ2005 እና ከ2006 ጊዜ ጀምሮ በየቤቱ እየገባሁኝ የተለያዩ አራዳንን የሚሉ ዱርዬንን የሚሉ ብለው የሚሉ ራሳቸውን በዚህ አይነት mood ውስጥ ከተው የነበሩ ወጣቶች ያሉበትን የህይወት ደረጃና በምን በምን አይነት ሁኔታ ውስጥ ህይወታቸውን አሳልፈው ዛሬ ላይ እግዚአብሔር እንዴት እየቀጣቸው እንደሆነ ህይወት እርግማን እንዴት እንዳደረጋቸው የተወሰነ አቀብላችኋለሁ። በገጠመኝ ላይ ካቀረብኩት ውጭ ነው ታዲያ የምነግራችሁ። በገጠመኝ ላይ የቀረበውን ገብታችሁ እዩት፣ ወይም ደግሞ በ link ልጋብዛችሁ እችላለሁ። Link ላይ አስቀምጥላችኋለሁ። እንዲሁም ደግሞ ለምታውቋቸው ሰዎች link ኡንም በቴሌግራማቸው share ማድረግ ትችላላችሁ። ኮፒ ብላችሁ paste በማድረግ share ማድረግ ትችላላችሁ። እንግዲህ የሰፈር ተደባዳቢዎች፣ ጉልበተኞች፣ ጉልቤ ወይም አራዳ ወይም ማፊያ፣ ዱርዬ ተብሎ የሚጠሩት ወንድሞችና ወጣቶች ያን ባህሪ ከየትም አላመጡትም። የሚገርማችሁ ያ ባህሪ የመጣው እናትና አባት ውስጥ ካለ፣ እንዲሁም መምህራኖቻቸው የትምህርት ቤት መምህራኖቻቸው ውስጥ፣ እንዲሁም የሰፈር ሽማግሌዎቻቸው ውስጥ፣ እንዲሁም ከዛም አልፎ ተርፎ የረገሟቸው ሰዎች ልብ ውስጥ ያለ መንፈስ ነው ወደ ልጆቹ እንደዛ የሚሄደው። ይሄንን እንዴት አወክ? በምንድን ነው እንደዚህ ልትል የቻልከው? ድፍረቱ ከየት አመጣኸው ብትሉኝ በተግባር በየቤታቸው የመሄድ እድል ስላጋጠመኝ፣ በየጸበል ቦታ እንደዚህ አይነት ወጣቶችን ስለምመለከት፣ መምህር እንዲህ አይነት ባህሪ ያላቸው ሰዎች አትንቀዥቀዡ፣ እረፉ በላቸው።
አያዋጣቸውም። እስር ቤትም ቢገቡ ታሽተው ነው የሚወጡት። ጸበልም ቢገቡ እግዚአብሔር ስቧቸው እንኳን መጡ እንጂ በጣም ብዙ ዋጋ ከፍለው ነው የሚወጡት። ሰው ለመሆን ራሳቸውን ለመስራት ግን ባሉበት ሁኔታ ላይ ሆነው ማገዶ ሳይጨርሱ ብዙ ዋጋ ሳይከፍሉ በቀላሉ ማስተካከል ይችላሉ የሚል መልእክት ነው እንግዲህ ብዙ ጊዜ እማየው። ይሄንን መልእክት ግን ያየሁት ቅርብ ጊዜ ነው። በዚች 2 ሳምንት 3 ሳምንት ውስጥ ነው። ለምን እንዲህ አይነት ቪዲዮ እንዳቀረብኩኝ ስለሚያውቁና ብዙ ዱርዬዎችን ገጠመኝ ላይ ስላቀረብኩኝ ያንን ገጠመኝ የሰሙ ዱርዬ የነበሩ ሊቢያ፣ ዱባይ፣ የተለያየ ሀገርም ተሰደው ያሉ ገዳምም የገቡ በሰንበት ትምህርት ቤት የሚያገለግሉ በጣም ብዙ ቦታ ላይ ተደባዳቢ የነበሩ ሰዎች በተለይም እኔ ባለሁበት በመገናኛ አካባቢ በነበርኩበት ማለት ነው፣ መገናኛ 22 ወደ ዘሪሁን ህንፃ ቺቺኒያ አካባቢ ላይ 13 24 ቀበሌ የካሚኬል አካባቢ እንደዚህ ብቻ እኔ አካባቢ እንኳን ብዙ ማቃቸው በስም ዝነኛ የሆኑ በአካልም በእድሜም የደረስኩባቸው እንደነ ማሽ 24 ማለት ነው የደረስኩባቸው በጣም ብዙ ማቃቸው ሰዎች አሉ። እና በእንደዛ አይነት ህይወት ውስጥ ሆነው አይታወቃቸውም የሚያደርጉት ነገር። ምናልባት ዛሬ ማሽ 24ን በጣም በሚገርም አይነት ርዕስ ነው ማነሳላችሁ። ከዱርዬ አትጠብቁትም ይሄን ነገር ያደርጋል ብላችሁ፣ ከአንድ ተደባዳቢ ከአንድ ማፊያ ይሄን ያደርጋል ብላችሁ አትጠብቁም። ታዲያ ለምንድን ነው ይሄ ልጅ ሰባኪ ያልሆነው? ለምንድን ነው ገብቶ ቤተክርስቲያን የማያገለግለው? እንደዚህ አይነት ቀናነት ያለበት ሰው ከሆነ ለምንድን ነው ዱርዬ የሆነው? ለምንድን ነው ኃይለኛና ግልፍተኛ የሆነው ትላላችሁ። እና ሁለት ነው ማለት ነው። እንደዚህ የሚደባደቡ ሰዎች ሁለት ናቸው። ሰብአዊ ባህሪያቸው አለ። እንደገና ደግሞ የሆነ ሰይጣናዊ የሚመጣ ደግሞ ድንገት መጥቶ ደግሞ በጩቤ የሚወጋ፣ ጥርስ የሚያረግፍ፣ የሚደባደብ፣ በጨለማ ጠብቆ የሆነ ነገር የሚበቀል ምናምን የሆነ ደግሞ ሌላ ማንነት አላቸው። እና ሁለት ማንነት ይዘው ነው። እመቤታችንን በጣም ነው የሚወዷት፣ ቅዱሳን ይወዳሉ። ለእግዚአብሔር ያላቸው ፍቅር አክብሮታቸውን ስታዩት ይገርማችኋል። ለእናት ለሴት ያላቸውን አክብሮት፣ ሴት ስትነካ፣ እናት ስትነካ፣ ስትሰደብ፣ እናት እንደዚህ ትሁን ብሎ ሲሳደብ ሲሰሙ ራሳቸው ዱርዮቹ አንዳንዴ አንተ ከመቼ ወዲህ አድገህ ነው ደግሞ እንደዚህ ብለህ የምትሳደበው ብለው ቀጥቅጠው ቀጥቅጠው ይሄንን ስድብ ከአፉ እንዴት እንደሚያስጠሉት ስታዩ፣ አንድ ሰባኪ እንኳን ይሄን ስድብ ከአንድ ሰው ላይ ማስጣል እንኳን ያቃተውን ስድብ አንድ አገልጋይ ወይም ደግሞ አንድ የሆነ ጥሩ ተናጋሪ ብሎ የሚያስብ ስነ ልቦና የ psychiatrist ም ሊሆን ይችላል፣ ምሁርም ሊሆን ይችላል፣ ዶክተርም ሊሆን ይችላል። በሕክምና የማያስወግደውን የአፍ ስድብ የአፍ ወለምታ በቦክስ ከአፍ የሚያስጥሉ ዱርዬዎች አሉ። አንዳንዴ ቦክስ ነው ያስፈልጋል ብሎ አስበው ማለት ነው። ግን ያም ሆኖ ለጊዜው ነው እንጂ ስድቡን እንዳይሳደብ ሊከለክሉት የሚችሉት የስድብ መንፈስ ግን እነዛ ሰዎች በውስጣቸው አለ ማለት ነው። ያው ሲሳደቡ ግብር ነው የሚሆነው ለመንፈስ። እና ይሄን ትምህርት ለመጀመሪያ ጊዜ የምታዳምጡ ሰዎች የማወራው ዱርዬዎች ወይም ደግሞ ማፊያዎች ወይም ተደባዳቢዎችና መናፍስት እንዴት አብረው እንደሚሰሩ እንድታውቁ ነው። እና ትምህርቴን ደግሞ ወደ ኋላ ሄድ ብላችሁ አንዳንድ ትምህርቶችን ቅርብ ጊዜ ራሱ እናቱን የደበደበው 12 ዓመት ታስሮ እህቱን ደፍሮ ታስሮ የወጣው ልጅ እንዴት እናቱን እንደደበደበ እንዴት ወደ መንፈሳዊ ሕይወት እንደመጣ እሱን አቅርቤላችኋለሁ። እና እንዲህ እንዲህ አይነት ታሪኮችን ብዙ ጊዜ ስላቀረብኩኝ ገብታችሁ ማየት ትችላላችሁ። እስቲ እንደ ጠብታ አንድ የማሽ 24ን የሚገርም ታሪክ ልንገራችሁ። እኔ እንኳን የማውቀው እንግዲህ እኔ የመገናኛ ልጅ ነኝ አይደለም፣ የሾላ ልጅ የመገናኛ ልጅ ነኝ። እጅግ በጣም ቀውጤና በቃ እንዴት ነው አራዳ ጥቅጥቅ ያለበት ሰፈር ውስጥ ነው ያደግኩት። መንፈሳዊነት ይዞን የእግዚአብሔር ቃል በውስጣችን ሰርጾ በልጅነት ወደ አገልግሎት ገብተን እንጂ በሰፈር ውስጥ ያለውን ታሪክ በደንብ እናውቃለን። በእያንዳንዱ ሰፈር ውስጥ ያለውን ታሪክ በደንብ እናውቃለን። እና አንዳንዴም ከእነሱ ጋር ሰላምተኛ መሆን ከእንደዚህ አይነት ሰዎች ጋርም ተቀራራቢ መሆን በጣም ደስ ይላል። እኔ ያገባሁት 2002 ላይ ነው። ማሽ 24 ደግሞ የሞተው 2000 ላይ ነው። እና የዚህን ወንድማችንን ታሪክ ስናገር ይሄ ነው የምትሉት በቃ ማለት ወንድሞች ሁሉ ያውቁታል ይሄን ታሪክ። እኛ እንግዲህ በቅርበት የምናውቅ ሰዎች ነን። በቤተክርስቲያን የቤተክርስቲያን አገልጋይ ስለሆንኩኝ በአገልግሎት ደረጃ እንኳን ይሄን ሰምቻለሁ። የዚህ ልጅ ታሪክ ቤተክርስቲያን ውስጥ እኮ ራሱ ታሪኩ መጥቷል። እነ ሰይፉ ፋንታሁን፣ ሌሎች አርቲስቶችን በጣም ብዙዎችን ረድቷል ይባላል። ቤተ መንግስት ድረስ ገብቶ የጠቅላይ ሚኒስቴር ልጅ ልደቷ ሲከበር አብሮ ይገኝ የነበረ ሰው ከነበረ፣ ቤተክርስቲያን ደግሞ እግዚአብሔርን ፈርቶ የመጣ የነበረ ልጅ ከነበረ፣ ሁሉም ቦታ ይገኝ የነበረ ልጅ ከነበረ፣ ይሄ ሰው እንዴት ነበረ ህይወቱን ያሳለፈው? ምን አለበት የዛን ጊዜ ትልቅ ሰው በነበርኩኝና በደንብ የሚያደርገው ነገር ባስተዋልኩኝ ብዬ የተቆጨሁባቸው ጊዜያቶች ነው ያለፉትና አንድ ነገር ጣል ላድርግላችሁ።
አንድ መንፈሳዊ አገልጋይ፣ አገልጋይ እንኳን አይባልም፣ የጽዋ ማህበር ሙሴ ነገር ይመስለኛል። እና እጅግ በጣም ትሁትና መንፈሳዊ ሰው ነው። ቆራቢ ነው። በጣም በጣም የሚገርም ቆራቢ ሰው ነው። የቆየ ታሪክ ነው የምነግራችሁ። ማሻራት በነበረበት ሰዓት የነበረ ነው። እንግዲህ ይሄ ጉዳይ ከተፈጸመ ከስንት ጊዜ በኋላ ነው ያረፈው ይሄ ወንድማችን። እና ይሄ መንፈሳዊ ሰው አንዲትን ልጅ ይወዳታል። የሆነ ሰፈር ሄዶ፣ የት ሰፈር ሊሆን እንደሚችል ያው ትረዱኛላችሁ መቼም እነማን ሰፈር እንደሚሆን። እና ልጅቷን ሊያናግራት ሲሄድ ሲፈራት ሲመለስ የሆነ ጊዜ ላይ ከቤተ ክርስቲያን እንደወጣ ነጠላ ለብሳ ጉባኤ ነበረ አስታውሳለሁ። የእነ መምህር ዘላለም፣ እነ መምህር ምረታብ፣ እነ መምህር ዘበነ ምናምን ሊያስተምሩ ይመጡ ነበር። እና የዛን ጊዜ ከየትም ከየትም ተጠረቃቅመው በጣም ብዙ ወጣት መጥቶ ግቢውን ጥቅጥቅ ያደርጉታል፣ ይሞሉታል። እና ደስ ይል ነበር። ዱርዬ የተባለ ወጣት ሁሉ መጥቶ ምናምን በቃ አዳምጦ ትምህርት ሆ እያለ እየዘመረ ምናምን ማታ ማታ ወደ ቤት የሚሄድበት ሰዓት ነው፣ አስቡት። እና ይቺ ልጅ የሚወዳት ልጅ ጉባኤ አዳምጣ ስትመለስ ከኋላ ከኋላ እየተከተለ ይሄ መንፈሳዊ ልጅ ሰፈሯ ድረስ ያደርሳታል። ማለት በአይን ነው ታዲያ፣ አልተጠጋትም። እና በቃ ደርሶ ሲወጣ ሲመለስ ማሻራት ሲመጣ ሰላም ሲላት ያዩታል፣ ያያታል። እንዲህ ይደነግጣል። ልጁን ያውቀዋል በታሪክ። አለቀልኝ፣ የዚህ ሰው ጓደኛ ናት። ይሄ ሰው የቀረባት ሴት እኮ አንደኛ ነገር መቅረብ አልችልም፣ ሁለተኛ ነገር ደግሞ በጣም ከባድ ነው፣ በፍጹም የኔ ልትሆን አትችልም ብሎ እንደ ሞተች ሴት በቃ ማሻራት ማለት እሷን ሴት ልጅ የሚነካ ስለማይወድ ማሻራት ብቻ በምን የተረዳው ከተጠጋኋት ለምን ነካሃት ይለኛል ብሎ ነው። ፍርሃት ነው። በስም ነው የሚያውቀው በዝና። እና ወይኔ ብሎ በቃ እያለቀሰ ወደ ቤት መጥቶ ምን ሆነሃል እህቶቹ ምን ሆነሃል ቢሉት ይሄ ልጅ እዚህ መገናኛ የካ አካባቢ ያለ ልጅ ነው እንግዲህ፣ ምን ሆነሃል አሉት። አይ በቃ በጣም የምወዳት ልጅ ነበረች። ታዲያ በቃ ማሻራት ሰላም ሲላት አየሁኝ አሉ። እሱ አዎ ምን ይሻላል። ከዛ ማታ ከሰፈር ልጆች ጋር ሲነጋገሩ ቆዩና ጠዋት ከቤቱም አልወጣም፣ ሙሉ ቀን ዋለ። በማግስቱም 3 ቀን 4 ቀን ከቤት አይወጣም። ከዛ ጎረምሶች ተነጋገሩና እንንገረው ምናምን አሉ። ሄደው ምን ብለን ነው የምንነግረው? ኧረ እሱ የገባው ነው፣ በጣም አሪፍ ልጅ ነው እኮ ማሻራት እኮ ሜሽ እኮ እንደዚህ አያካብድም አሉ። ማሙሽ ኤልያስ ነው የሚባለው እንግዲህ። እና ኧረ እሱ እኮ እንደዚህ አይነት ሰው አይደለም እና ደግሞ እሱም በጣም መልካም ሰው ነው እና ምን ትላለህ ብለን እንጠይቀዋሉ። የዛ ሰፈር ጎረምሶች ማለት ነው። እሺ አሉ። መጡ። ሜሽ አሉት። አቤት፣ ምንድን ነው አላቸው። ኧረ አንድ ነገር ልናናግርህ ነው። ምንድን ነው? ቤት ውስጥ እኮ በአንተ ምክንያት እያለቀሰ ነው አንድ ልጅ። ለምንድን ነው የሚያለቅሰው? ምን እሺ ምናምን አለ። በፍጹም ማለት አልገመተም እንደዚህ። ልጅቷን በጣም ይወዳታል። ልጁ የቤተ ክርስቲያን ልጅ ነው፣ መንፈሳዊ ሰው ነው፣ ቆራቢ ነው እና በጣም ያፈቅራታል፣ በጣም ይወዳታል። ካሁን ካሁን ተዋወቅኳት ብሎ የትናንትና ማነው የዛሬ 3 ቀን 4 ቀን ጉባኤ ነበርና ተካፍላ ስትመጣ እቤቷ ስትመጣ ስትደርስ ሰፈር ላይ አንተ ሰላም ስትላት አየ። በቃ በሱ እጅ ከገባችማ በቃ አለቀልኝ፣ እሱ የነካትን ሴት ሄጄ ማናገር ማለት ሞቴን መጥራት ማለት ነው ብሎ በጣም እያለቀሰ ነውና ምን ትላለህ አሉት። በጣም የሚገርማችሁ ትክክለኛ ጥያቄ ነው የጠየቁት። በእኔ ምክንያት አላ ኑ ውሰዱኝ አለ። ከዛ ሊገባለና ቆይ አይ በርቀት ነው የማየው ማለት እንዴት ተጠግቼ እዩ መንፈሳዊ ሰው እንዴት እንደሚያከብሩ ማለት ነው። ከዛ እንደዚህ ያየው ጸጥ ብሎ በቃ ተኝቶ እንትን የጠፍር ወንበር ላይ ተኝቶ እንዲህ እንዲህ እያለ በስንጥር እንዲህ እንዲህ እያለ መሬት መሬት ነው አትወጣም እንዴ ምናምን ብሎ ልጁን ያናግሩታል። አልሄድም፣ ቤተክርስቲያን አትሄድም? አልሄድም። ምን ሆነሃል? በቃ ተውኝ አትጨቅጭቁኝ ምናምን ብሎ ተነስቶ ወደ ውስጥ ገባ እና መጥቷል እገሌ ምናምን ብሎ አላሉትም። ሰፈር በር ላይ እኮ ግጥም ብለዋል እኮ ምን ሊያደርገው ነው ብሎ። ከዛ ተመልሰው መጡ። ችግር የለውም በቃ ይሄ በእኔ ፍቱት አላቸው። ምን እናድርግ ሲሉ ጊዜ በቃ ተውት፣ እርሱ ተውት፣ ይሄን እሱንም አታናግሩት፣ ምንም አታርጉ፣ ለእኔ ተውት በቃ አላቸው። ከዛ እሺ አሉ። ተመልሶ መጣ እንደገና ሰፈር ላይ ባህሪውን ብቻ ንገሩኝ አላቸው። ኧረ አሪፍ ልጅ ነው፣ ቤተክርስቲያን በቃ መንፈሳዊ ሰው ነው፣ ቤተክርስቲያን ልጅ ነው አሉ። እኔ እኮ ልጅቷ የ class ጓደኛዬ ስለሆነች ነው። በ elementary አንድ ክፍል አንድ ወንበር ላይ ተቀምጠን ስለተማርን ወይም ደግሞ እንደዚህ በትምህርት ቤት ስለማውቃት አለ፣ ድሮ በልጅነት ስለማውቃት ነው ሰላም እምላት። እናቷም ጋር እግባባለሁ፣ ከእሷም ጋር እግባባለሁ እና ምንም ሌላ ነገር የለንም፣ ሰላም ነው ያልኳት። እሷ ደግሞ እኔ በጣም ስለምታውቀኝ እንደሷ ስነ ልቦናዬን የሚያውቅ የለም። መታ እንደ አራዳ ልጅ ነው ሰላም የምትለኝ፣ ግን በጣም በጣም ንጹህ ሰው ነች፣ አታውቁም አይደል አላቸው። እንዴት አሉት። በጣም ድንግል ናት ልጅቷ እኮ ምንም አታውቅም እኮ ወንድ የሚባል ነገር አታውቅም። በጣም ነው የምንከባከባት አለ። እና ደነገጡ፣ ደስ አላቸውም። ልጁም ድንግል ነው አጋጣሚ ይሄ ልጅ። ከዛ ሄዶ አናገራት። ትሰሚያለሽ ምልሽን እሺ ትያለሽ አላት። ምንድን ነው አለችው። ምልሽን እሺ ትያለሽ፣ እሺ አለችው። በቃ በአንቺ ምክንያት ችግር ውስጥ የገባ ልጅ አለ እና አንቺን ሰላም ስልሽ አይቶ እንደዚህ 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 ሆኗል ብሎ እንቅጩን ሲነግራት ወይኔ ሄጄ ልየው በእናትህ ምናምን አለች። በቃ አስፈራርቷትም ነው እንደገናም ደግሞ አዝናም አለች። ደግሞ በሁለቱም ነው የሆነችው። ልጅቷ መታ እሺ እኔ እንዳላት በጣም ደስ ብሎት ይዟት መጣ። ከዛ ምን ሆነህ ነው ስትለው ጊዜ ደነገጠ። ሜሽንም እያየው ነው ልጅቷንም እያያት ነው። ግራ ገባ። ሁለቱም መጡበትና ብዙ ዱርዬዎች አብረው መጥተዋል። ከዛ በቃ ይኸው አምጥቼልሃለሁ፣ ተዋወቃት፣ ተዋወቁ፣ በቃ ካሁን በኋላ ጓደኛ ነች፣ እሺ እንደፈለጋችሁ መሆን ትችላለች። ቤተክርስቲያን ሂጂለት፣ አንቺ ደግሞ በቃ ሰፈር ውስጥ ምንም አታርጊ፣ ዱርዬ ብቻ ነው ያለው ምናምን፣ ሂጂለት፣ አብራችሁ ሂዱ፣ አንቺ ንጹህ ነሽ፣ እዛ ነው መሆን ያለብሽ ምናምን። ከዛ ምን ብላ ትነግረዋለች? ከተግባቡ በኋላ በቃ ተግባቡ፣ ተዋወቁ፣ ስልክ ተለዋወጡ። ከዛ በኋላ በመሃል እኔ እስካሁን ድረስ ድንግልናዬን የጠበቅኩት በሜሽ ምክንያት ነው ያለችው። እንዴት ተዋወቃችሁ ሲላት ማለት ነው። ብዙ ዱርዬዎች ይፈልጉኛል፣ እንደምታይም በጣም ቆንጆ ነኝ እና ሁለት ዱርዬዎችን በእኔ ምክንያት ተጣልቷል፣ ተደባድቧል። አንዱን ደግሞ ያው ወግቶታል ማለት ነው። እና በዚህ ምክንያት የተዋወቅነው እና ከትምህርት ቤት ስመለስ ዩኒፎርሜን አውልቄ እንኳን ትከሻዬ ላይ ወይም ወገቤ ላይ ካሰርኩት ትክክል ልበሽ ብሎ ነው የሚለኝ። ዩኒፎርሟን ትክክል እንድትለብስ ነው የሚነግራት የነበረው። እና እንዲህ እያደረገ እንደ ታላቅ ወንድም ነው ጠብቋት ያሳደጋት ማለት ይቻላል። ብዙ ወጣት ሴቶችን ማለት ነው። እኔ በጣም ነው የገረመኝ። እና ተጋቡ በተክሊል እና ሜሽ በተክሊል አጋብቷል። ሰርጋቸው ቀን ተገኝቷል። በጣም በሚገርም መልኩ አልቅሷል። ይሄ በእኔ ምክንያት የሆነው ወይ ብሎ። ከዛም አልፎ ተርፎ ደግሞ አሁን ልጅቷ ከስንት ዓመት በኋላ ይሄ ታሪክ ሲነሳ አስቡት እንግዲህ ወልዳ ከብዳ አድጋ ልጆቿ አድገው የእሷን እድሜ ያኔ የነበረችበትን እድሜ አድርሳለች ማለት ነው። እንግዲህ ያን ጊዜ ካገባች አሁን ስንት እንደሚሆን አስቡት። እና አትገምቱም። አንዳንዴ ከዱርዮች በጎ ነገር ይወጣል ብላችሁ አትጠብቁም። በተክሊል አጋብቷል ሲባል እንዴት ለሚለው ዝርዝሩ አይደለም የሚያስፈልገው፣ በምን ጭንቅላት ነው ሄዶ ራሷ አናግሮ ታገቢዋለሽ ማን ብሎ ንጽህናዋን ነግሯት ድንግልናዋን እንድታከብር ነግሯት ማለት ዱርዬ ማለት ነው። አስቡት እንጂ እናት እንደዚህ ትሁን፣ እናትህ እንደዚህ ላርጋት ብሎ ተሳድቦ አይደለም እርድና ይላሉ ብዙ ሰዎች። በተለይ አራዳዎቹ ራሳቸው አንዳንዶቹ ጨዋነት ያላቸው ይሄን ደጋግሞ ይናገራሉ። ትክክል ናቸው። ሌላ ደግሞ እንደዚሁ እነግራችኋለሁ እንደዚህ ተመሳሳይ የሆኑ ነገሮችን ግን ስለ ቡራቡል ልንገራችሁ። ቡራቡል አላቀውም፣ የትም አላቀው፣ ሚዲያ ላይ ነው የማውቀው። ሚዲያ ላይ እንዳየሁት ከሆነ ግን ማየት የሚፈልግ ይመስለኛል። እስቲ ሰው ምን እንደሚያደርገው አንድ የማውቀው ልጅ አለ ወደ ዘንባባ አካባቢ፣ ሳሪስ ዘንባባ ማለት ነው። በጣም ተደባዳቢ ልጅ ነው። ከጫት አካባቢ አይጠፋም። እና መሞት ፈልጌ ነበር አለ። እኔ ሳሪስ ኖር ያለው ብያቸዋለሁ 7 ዓመት እና መሞት ፈልጋለሁ ይላል። በቃ እኔም መሞት ፈልጋለሁ፣ ግን ዝም ብዬ አልሞትም፣ ዝም ብዬ አልሞትም። የሆነ ነገር አድርጌ ነው መሞት የምፈልገው እና የሆነ ስሜ ከመቃብር በላይ እንዲጠራ እፈልጋለሁ። በመጥፎም ይሁን በጥሩ ብቻ አላውቅም፣ የሆነ አጋጣሚ መፍጠር እፈልጋለሁ ይላል። እና አካሄዱ ምን ነበረ? ነገር እየፈለገ እየሄደ በሰው እጅ ሰበብ ለመሆን ተደባድቦ የሆነ ነገር አድርጎ በፖሊስ እጅ ገብቶ እስር ቤት ከገባ በኋላ ማምለጥ ምናምን ማድረግ የሚፈልገውን ዝም ብሎ እያደረገ ከታሰረም ከእስር ቤት ለማምለጥ፣ ከተያዘም ተደባድቦ ለማምለጥ፣ ከተወጋም ካገገመ በኋላ ተነስቶ ተመልሶ እንደገና እንዲህ ነገር ውስጥ ለመሆን ያው ከሞትኩ ሞትኩ ነው ብሎ የተነሳ ሰው ነው ማለት ነው ያለች። እና መጨረሻ ላይ ሞተ። ተወግቶ ነው የሞተው። በነገራችን ላይ ልቡን የተወጋው። ሬሳው አዲስ አበባ ታውቁታላችሁ፣ አዲስ አበባ ድልድይ እዛ አካባቢ ላይ ነው የተገኘው ሬሳው። ቆይቷል፣ በጣም ቆይቷል። እና ስለዚህ ልጅ ስሰማ እናቱን በቅርበት አገኘኋቸው። እኔ አቅ ነበር እዛ ድሮ። አሁን ስለ መናፍስት ሴራ ሲገባኝ ሳቅ ያኔ እኔ ስፈወስ ማለት ነው እናቱ ጋር ነው የሄድኩት። ማዘር ልጆት እንደዚህ እንደዚህ ነው የሞተው ስላቸው፣ አዎ ሀይ የሚልልኝ ጠፍቶ የሚቀጣልኝ ጠፍቶ፣ አይ እንዴት ነው ራሱን ሊያጠፋ የፈለገ ሰው እኮ አይቀጣም፣ እንዴት ነው የሚቀጣው ያልኳቸውና አንድ የሚያስቅ ነገር ልንገራችሁ፣ የታሪኩን እቀጥልላችኋለሁ። አስቡት፣ አንድ ሰው ራሴን ላጠፋ ነው እያላችሁ ነግሬሃለሁ፣ እገልሃለሁ፣ ራሴን አጠፋለሁ የምትለውን ሀሳብን አቁም ብትሉት እንዴት ነው የሚሆነው? ራሴን አጠፋለሁ በቃ እኔ መሞት እፈልጋለሁ እያለ ያው እንዳልገልህ ነግሬሃለሁ፣ እንዳልገልህ የምትሉት እኮ እናንተ ለምዶባችሁ ነው እንጂ፣ ለምዶበት ነው እንጂ ያ ሰው አስቡት፣ ራሴን አጠፋለሁ የሚልን ሰው ይሄን ሀሳብን አቁም አለበለዚያ እገልሃለሁ ስትሉት በዛ ልክ ነው። ራሱን ማጥፋት የሚፈልግን ሰው ወይም መሞት የሚፈልግን ሰው እንትን ማለት መቅጣት ማለት እንደዛ ነው የሚታሰበው። እና እኚህ እናት አባቱም የለም፣ በዘመቻ ፀሐይ ግባት ጊዜ አባቱ ሞተዋል። በአንዳንድ ስራዎች ይሰራ ነበረ እና የሴት ልጅ እየተባለ ሲሰደብ ነው በዚህ እልህ ተነስቶ እኔንም አይሰማኝም፣ እኔም ከአባቱ ጋር አጣላ ስለነበረ በጣም ብዙ ችግር ውስጥ ገብቶ ነበር እና ለእኔም አክብሮት የለውም ለሃይማኖታችንም አክብሮት የለውም አሉኝ። እና ምን ማለቶት ነው አልኳቸው። ኦርቶዶክስ ናቸው። አባትና እናት ይጣላሉ፣ ይሰዳደባሉ፣ ይደባደባሉ። ግን ቄስ ጸበል ሊረጭ ሲመጣ ደግሞ ትሁት ሆነው ደግሞ እንደዚህ አባ አሰልሙኝ፣ አባ እርጩኝ ይላሉ። እነዚህ አባቶች አጥምቀው ወይም ረጭተው ሲሄዱ ደግሞ እነዚህ ነው አባቶች ደግሞ ያሟቸዋል። እዚሁ ልጅ ፊት በቤት ውስጥ ማለት ነው። ምን ይሄ ቄስ እንደው አይለቀኝም እንዴ? እኔ እኮ ፈርቼው ነው እንጂ እኔ እኮ እንዳይመጣ ነግረው ነበር፣ አትምጡ በቃ ማለት ይችል ነበር ምናምን ብሎ ደግሞ ይናገራሉ አባትየው ማለት ነው። እና ልጁ በዛ ምን አደገበት? ለሃይማኖት ግድ እንዳይኖረው፣ ለአባቶችም ግድ እንዳይኖረው፣ እናትና አባቱ አስመሳይ እንደሆኑ፣ ቄስ ሲመጣ ይሽቆጠቆጣሉ፣ ሲሄድ ይሳደባሉ፣ ያማሉ። እንዲህ እንዲህ አይነት ነገሮችን እያየ አደገ። ከዛም አልፎ ተርፎ ደግሞ እርስ በርስ አይከባበሩም፣ ይሰዳደባሉ። እናት ከአባት ተደብቃ የምታደርገውን ያው እኔም አንዳንዴ ይቅርታ ለምናገረው ቃልና ወደ ሌላ ወንድ ጋር ሲሄድ ስሸረሙጥ ወይም እንደዚህ ሳደርግ ያየኝ ነበረ ልጄ እና ይሄን ነገር እያየ እንዴት ነው ጥሩ ሆኖ የሚያድገው አሉ። አሁን ደግሞ አዲስ የመጣ ደግሞ ውሽምነት የሚባል ነገር መጥቷል። ደግሞ ዘመናዊ ውሽምነት የ best friend የሚባለው፣ አንቺ ሂጂ ከፍቅረኛሽ ጋር እንደ ከወንዶች ጋር እንደፈለግሽ ሁኚ፣ እኔም ሴት ጋር ሄጄ አተራምሳለሁ፣ እኔና አንቺ ደግሞ እንደፈለግን እንሆናለን፣ best friend እንሁን። ይሄ ልጅ ወደድኩት እኮ ትላለች። ወደድሽው? በቃ አናግርልሻለሁ። ሄዶ ያናግርላታል። ከዛ ሁለቱን ያገናኛቸዋል። እሷም ደግሞ ይቺ ልጅ ወደድኳት ሲላት ሄዳ ታጣብሰዋለች። ሁለቱ ደግሞ የሆነ ስሜታቸው ሲመጣ ደግሞ የሚያበርዱበት ደግሞ ቀንና ሰዓት ጊዜ ሚስጥር ይኖራቸዋል ማለት ነው። ዘመናዊ ውሽምነት ማለት ይሄ ነው። በዓለማዊ ቦታ ላይ best friend የሚባለው ነገር ብዙም ተቀባይነት የለውም፣ ውሽምነት ነው። በመንፈሳዊ ቦታ ላይ ግን የጸዋ ማህበርተኞች ጓደኛሞች መንፈሳዊ ጉዞ ላይ በሰንበት ትምህርት ቤት ምናምን ላይ ግን ትንሽ የሚያዋጣና የሚጠቅም ይመስለኛል። እሱም ጥንቃቄ ኖሮት ነው፣ ጥንቃቄ ኖሮት ነው እንጂ best friend በጣም ከባድ ነው በወንድና በሴት መካከል ባይሆን ይመረጣል። ከሆነም መንፈሳዊ ቢሆን ነው የሚሻለው። እና በዚህ የተነሳ ልጁ ከ best friend ጋር በተገናኘ አንዲት ልጅ የጎረቤት የምትቀርበው ልጅ ነበረች እና እሷን ደግሞ ቀረብኳት፣ እናትየው ጠቁሟኝ ማለት ነውና ባህሪውን ንገሪኝ አልኳት። ከዛ አረ መምህር ደም ሲተፋ ነው የሚያድረው፣ ሲቀመጥ ደግሞ ደም ነው የሚጸዳዳው፣ በዛ ላይ ግለ ወሲብ ሰውነቱን ጨርሶታል። አፉ ላይ እናት እንደዚህ ትሁን እናትሽ እንደዚህ ትሁን ብሎ የሚሳደበው ቃላት ቢመጣም ግን ልቡ የዋህ ነው፣ በጣም ቅን ነው፣ ምስኪን ነው። አባቶችን በጣም ነው የሚፈራው፣ በጣም ነው የሚያከብረው። የሃይማኖት አባቶችን እንዴት እንደሚያከብር የነበረው በፊት። የሆነ ጊዜ ላይ ግን እየላላ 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 መጥቶ መሳደብ፣ ቄስ ሁሉ መሳደብ ጀመረ። ሂድ አንተ ከዚህ ምናምን ይዚ ምን እንትን ይልብኛል ምናምን ብሎ ቄሶችን መሳደብ ጀመረ። ተው ልጄ ተው ተው፣ እንደዚህ አይባልም፣ እግዚአብሔር ይቀስፍሃል፣ እኔ የእግዚአብሔር ካህን ነኝ ብለው ቆመው የመከሩት አባት ሁሉ አሉ። እሺ በቃ ንካው ምናምን ብሎ እኚህን አባት እንዲሄዱ ነው ያደረጋቸው። ሌላው ደግሞ እንደዚሁ የዚሁ ጓደኛ የእሱ ልጅ ከዚሁ ጋር ተያይዞ መንፈሳቸው ተወራርሶ ተጋብቶበት ቤተክርስቲያን አባቶችን እንዳያከብር አድርጎታል። የገዛ ጓደኛው በምን ምልክት ታወቀ? የቤተክርስቲያን ሳጥን ሲመዘብሩ ተገኝተው ሳጥን ተሸክመው ሲሮጡ ተይዘው ሳጥኑን ጫካ ውስጥ ጥለውት ነው ያመለጡት የተባለው ማለት ነው። እና የዚህን ያክል ቤተ እግዚአብሔርን ወይም የሃይማኖት ስፍራን የሚዳፈሩበትም ደግሞ ልብ አግኝተው ነበር። ይሄ የሆነው በምንድን ነው? ከእናትና ከአባቱ የወረሰው የስነ ልቦና ሂደት ነው። በድግግሞሽ በአንድ ነገር በ habitual action በድግግሞሽ የሚመጣ ጥላቻ ነው። አጸያፊ የሆኑ ስድቦች የሚመጡት በድግግሞሽ ነው። ደህና እደር ደህና ዋልክ ብሎ እንደማለት ቀላል ቃላት አድርገውት እናት እንደዚህ ትሁን የሚለውን ቃላት ሁል ጊዜ አፋቸው ላይ የ10 ደቂቃ ንግግር ቢያደርጉ በቲክቶክ በ10 ደቂቃ ውስጥ 7 ጊዜ 8 ጊዜ እናት እንደዚህ ትሁን ሊል ይችላል። እና ያ ዝም ብሎ አልመጣምና ስለ ደም ነገረችኝ በተደጋጋሚና ደም ያስቀምጠዋል፣ ደም ይሸናል፣ እንደገና ደግሞ ደም ነው የሚያስታውከው። ምን ያደርጋል? ሐሺሽ ወስዶ ሁሉም ነገር ያደርጋል። በቃ ምንም የቀረው ነገር የለም። መጠጥም ሴትም ሁሉም ጋር ይሄዳል። ማድረግ ያለበትን በሙሉ ያደርጋል አለች። ይሄ እንግዲህ ቅድም የነገርኳችሁ ማለት ነውና ሁሉ ነገር ያደርጋል። በምድር ላይ መደረግ አለበት ብሎ የሚያስበውን ራሱ የሚያስበው ነገር ሁሉ ያደርጋል። የማይደረግ ነገር ሁሉ ያደርጋል። ከሚደረገው አልፎ ማለት ነውና ሞክሮ መሞት ነው የሚፈልገው። ለምን? የመሞት ዓላማ ስላለው። ሌላው ስለ ደም ስትነግረኝ ሰው መውጋት፣ መፈንከት፣ በተለይ ድንጋይ አንስቶ ደግሞ ትርትር ማድረግ፣ ድንገት ድንገት ሰዎችን ማስደንገጥ፣ ፈንክቶ ሰፈሩን ብጥብጥ ማድረግ፣ የሆነ ነገር ያወራና እንደነ እንትና ስሜታዊ አይሆንም። ቶሎ ካጠገባቸው ዞር እስኪል ይጠብቅና ዞሮ መጥቶ ከኋላ በድንጋይ ክድን ነው የሚያደርገው። አቅም የለኝም ብሎ ስለሚያስብ ድንጋይ ነው ጥይቱ ማለት ነው። እና ደም ማፍሰስ ደስ ይለዋል። ከዛ ሰፈር ደግሞ ይጠፋና አንድ 6 ወር 5 ወር ደግሞ ይጠፋና ይመለሳል። ነገሩ ከተረሳሳ በኋላ የወጋ ቢረሳ የተወጋ አይረሳም። እንደገና ጸብ ይነሳል። አሁንም ይርቃል፣ ይመጣል። የቤት ድረስ መጥተው ጣራ ከፍተው ገብተው ሁሉ የቀጠቀጡት ጊዜ ነበር። እና ይሄ ሁሉ ነገር ሲሆን እናትየዋ ኦ ብለው ብቻ የሰፈር ሰው ጠርቶ መገላገል እንጂ ሌላ ምንም ማድረግ አይችሉም። እና ሲሳደብ ሁሉ ይሰሙታል። እናትን በህልሙ ሁሉ ይሳደባል አለች ይህች ልጅ። እንግዲህ አብራው ነው የምታድረው፣ ዘመናዊ ውሽማ ያልኳችሁ ልጅ ማለት ነው። Best friend ኡ አብራው ነው የምታድረው፣ አብራው ነው የምትውለው። በእንቅልፍ ልቡ ሁሉ እናት እንደዚህ ትሁን ብሎ ይሳደባል። ይሄ ማለት normal አድርጎታል፣ ውሎ ውሎ ማለት ነው። እና ልጅቷ ስትነግረኝ ይሄ ልጅ በቃ የደም መንፈስ ይኖርበታል ማለት ነው፣ የሆነ ችግር አለ ብዬ እናትየዋን ጠየኳቸው። የሞተ ሰው ነው፣ ሞቷል እኮ already። ግን እኔ ሴትዮዋ ጋር የሄድኩት ጥናት ማድረግ ፈልጌ ነው፣ ቆይቷል። እና mother ሙጬ ማን ጨንገርና አዳኝ ወርቁ የሚባል መንፈስ ያመልኩ ነበር ስላቸው ጊዜ የታወቀ ልጄ ታውቀዋለህ እንዲህ አሉኝ። አዎ እንደዚህ እንደዚህ እኮ ጨንገር የሚባል እንደዚህ ይመለካል፣ ደም ይወዳል ስላቸው ጊዜ አዎ ድሮ እንደዛ ነበር በቤታችንና አሁንም አልቀረም። አመት በዓል ሲሆን እኮ አንዳንድ ጊዜ ደሙ ማፈሰሶች ጋር ነው ሄጄ ማርድለት እና አሁንም ያው ምን ይደረግ ልጄም እኮ ወዶ አይደለም እንደዚህ ሆነው ምናምን አሉ። እና ጸጥ ብዬ አዳመጥኳቸው። ምክንያቱም ከተቃወምኩኝ ጥሩ አይደለም እኮ ካልኳቸው ዝም ሊሉኝ ነው፣ information ሊገድቡብኝ ነው። እና እሺ ከዛ ስላቸዋለሁ እና ይኸውልህ ግብር ለምዶ እንደዚህ ብነግረው ራሱ አልሰማለኝ እና ይነግሩታል ለካ ተው ልጄ ወደህ አይደለም የእናቴ አባታችን አምላክ የእናቴ አባቴ ከራማ ነው እየተጣላ ያለው፣ ከኔ ጋር ስትጣላ ነው ሄደህ ሰው የምትወጋው። እኔም ደግሞ ከእናት ከአባቴ ቆሌና ዛር ጋር ስጣላ አንተ ላይ ያድርና ሄዶ ወግቶ አንተ እስር ቤት ሄደህ እኔን ያስለቅሰኛል። እና በዚህ ምክንያት ነው ተው ልጄ እያልኩ እየነገርኩት አይሰማም ነበረ። ይኸው መጨረሻ ላይ የአፈር ግብር ሆነ። እኔም አልቀርም፣ ይኸው አባቱም ሄዷል፣ እኔም አልቀርም። አሁን በነገራችን ላይ እናትየዋ የሉም፣ ሞተዋል። ሁሉም አልቀዋል ማለት ነው። እናት አባት ልጅ የሉም በህይወት። እና በዚህ ልክ የደም መንፈስ በዱርዮች ላይ አድሮ የእናትና የአባት መንፈስ ግብር ሲቀርበት ልጆች ላይ ያድርና ሄደው ተደባድበው ሰው ገለው አርገው አርደው አንቀው ወይም ደግሞ ጥርስ አውልቀው ምናምን እንዲመጡ ያደርጋቸዋል ማለት ነው። እና እናት ትደነግጣለች። ምን አድርገህ መጣ? በየቀኑ ሰቀቀን ነው። መሀረቧን ፈቶ ይወስድባታል። ዝም ትላለች። የሚደፈሩ እናቶች ሁሉ አሉ። የሚደፈሩ የገዛ እናቱን የሚደፍር አለ። ያው አረቄ ሲጠጣ ባለፈው አቅርቤላቸዋለሁ። የዛሬ 4 ዓመት አቅርቤላቸዋለሁ አይደል? አረቄ እየጠጣ እየመጣ እናቱን የሚደፍር የነበረ እናትየዋ ያውቃሉ፣ ልጁ ግን አያውቅም። ጠጥቶ ሲመጣ አልጋ ላይ የሚተኛ ነው የሚመስለው እና በእንቅልፍ ልቡ የሆነች መንፈስ የምትገናኘው ነው የሚመስለው ሴት ግን እሱ ለካ በእውን በተግባር እናቱን ይገናኛቸዋል፣ ያስገድዳቸዋል። እና ቀን ቀን ቡና ሲያፈሉ ሰራውልሽ፣ ተጫወትኩብሽ እያለ መንፈሱ ሴትዮዋን ያስደነግጣቸዋል። ይኸው አልገብርልሽም ስትይኝ ጊዜ በገዛ ልጅሽ እንዲህ አርኩሽ፣ ይኸው እንዲህ ለምን ታጓድይብኛለሽ? አስቡት፣ ቡና ስታፈላ ኑግ የኑግ ቂጣ ጎደለ፣ ፈንዲሻ ጎደለ፣ ሰንደል ጎደለ ብሎ ሰይጣን ልጃቸውን በዚህ ልክ ያቆሽሽባቸዋል ማለት ነው። እና ልጁ ግን እናቱን እየተገናኘ እንደሆነ ሲያቅ ምን ሊያደርግ እንደነበረ ገጠመኙ ሰምታችኋል። አያውቅም ነበረ። ልክ ሲነቃ ሲገባው በቃ እንዴት አይነት ችግር ውስጥ እንደገባ ማለት ነው። እና link ኡን ከስር ላስቀምጥላችሁ እችላለሁ። በጣም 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 ከባድ ከባድ ህይወት የሚያሳልፉ አሉ። እህታቸው የሚደፍሩ በመጠጥ ምክንያት ግን የዋሆች ናቸው። ዱርዮቹ ሲባሉ ክፉዎች፣ አረመኔዎች ሆነው አይደለም፣ ወደው አይደለም ሄደው የሚጣሉት።
ተደባዳቢ ምናምን ሄደው እንደዚህ የሚያደርጉት የሚዘርፉት ራሱ ሌባ ሆነው በ group ሆነው የሚዘርፉት ወደው አይደለም። ከአባት ወደ ልጅ የሄደ መንፈስ ነው፣ ይሻሻላል። እኔ ያስታውሳለሁ አንድ እናት ኧረ ልጄ ሌባ እየሆነ አስቸገረኝ፣ እንደው ሴቷ ላይም እንዳይጋባ እንደው መምህር ምን ይሻለኛል አለችኝ። ምን ታረጊ ነበር አንቺ በፊት አልኳት። እሱማ ትምህርትህን እየሰማሁኝ እኮ ገባኝ። አባታቸው ገንዘብ ስለማይሰጠኝ ማታ እንቅልፉን ከተኛ በኋላ ኪስ ውስጥ ገብቼ ብር ሰርቅ ነበረ። ይሄ ትንሹ ልጄ ነው። ትልቋ ሴቷ ልጄ እንዲህ አይነት ነገር የለባትም። ሌባ ከመሆኔ በፊት የተወለደች ናት። አባታቸው ግን ወይም ባለቤቴ ብር አልሰጥሽም እያለ ሲያስጨንቀኝ ከኪሱ ብር እየሰረኩኝ የታ አባቱ እያልኩኝ እወስድ ነበረ። በዛ ሁኔታ ውስጥ የተወለደው ልጅ ግን ሌባ ሆኖ ቀረ፣ የኔን ባህሪ ወረሰ አለችኝ። አይ በዚህ ብቻ አይደለም ሌባ የሚሆነው ብዬ አወጣጣኋት። እሱማ ያው እንዳይነቃ እንደምሰርቅበት እንዳያቅ ለምን ሰረቅሽብኝ ብሎ እንዳይጠይቀኝ እኔም ያቀመስኩት ነገር አለ አለችኝ። እና የዚህን ያክል እናቶች ከባል ጋር በገንዘብ ምክንያት ሲፎካከሩ መንፈሱ ዛር ሆኖ ወደ ልጆቹ የሚያልፍበት ሁኔታ አለ። ይጋባል። ከዛ ልጆቹም ዱርዬ አተራማሽ የሚሉት አባት ሴተኛ አዳሪ ጋር ሄድ ከነበረ፣ አባት ውሽማ ከነበረው፣ አባት ብቻ ብዙ አይነት ባህሪ ከነበራቸው ልጆች ላይ የመተላለፍ ባህሪ ይኖራል። እና ዱርዬው መንፈስ ዱርዬ ከመሆኑ በፊት መጀመሪያ ብዙ ዘመናትን ተሻግሮ የመጣ ስለሆነ በእናት በአያት በቅድመ አያት ምናምን ተሻግሮ የመጣ ስለሆነ አሁን ደግሞ ልጆቹ ይረከቡትና በቃ ምንም ምንም ሰው ጤፉ ማለት ነው። ምንም የማይመስላቸው በማህበራዊ ሚዲያ በዚህ ልክ ሰውን ሲሳደቡ ሲያዋርዱ፣ በማህበራዊ ሚዲያ እንደዚህ ብሎ ቃላቶች ሲናገሩ አይሰቀጥጣቸውም። ለሰው ምንም ክብር አይኖራቸውም። ቄስም ቢያዩ መነኩሴም ቢያዩ ሃይማኖተኞች አባቶች ያዩኛል ብለው እንኳን እያሰቡ እንኳን በቃ ምንም፣ ምክንያቱም በቃ የሉም። በየደቂቃው በየሰዓቱ ከመጠጥ ከሐሺሽ ከሲጋራ ከተለያዩ አደንዛዥ ነገሮች ጋር ስለሚቆዩ ሰው የሚሆኑባት ደቂቃ ትንሽ ናት። ወይም እንደ ሰው ማሰብ የሚችሉባት ደቂቃ ማለት ነው። ከዚሁ ጋር ጎን ለጎን ሐሺሽ ባይወስዱም እንኳን እልህና ንዴት የሚባለው ራሱ ከሐሺሽ ጎን ለጎን እኩል የሚቆጠር አደንዛዥ እጽ ነው። ንዴትና እልህ፣ በተለይ እልህ። ከዛ ጎን ለጎን ደግሞ የተወለዱበት ወር ኮከባቸው ምን ወር እንደተወለዱ ይታይና ያንን ሄዳች ኮከቡ ላይ ባህሪያቸውን ይገልጸዋል። ያሳደጋቸው ዛሩ መሆኑ ምልክቱ ያ ነው። እኔ ስለ ኮከብ ሳወራ መቼም እግዚአብሔር እንደዚህ ያደርጋቸው ማለት አይደለም፣ ሰይጣን ነው። ኮከብ ቆጣሪ ሰይጣን ስለሆነ ማለት ነው። ለምሳሌ በእንትን ወር የተወለደ ብዬ ዝም ብዬ በእንትን ልበላችሁ፣ በእንትን ወር የተወለደ ከሆነ ቡራቡል በዛ ውስጥ ሲመለከት ትንሽ የተወሰነ ባህሪውን ያገኘዋል። ያ ግን እግዚአብሔር እንደዚህ ሆኖ እንዲኖር ተጽፎበት ሳይሆን ያ ኮከብ ቆጠራ የሰይጣን ስለሆነ ሰይጣን ነው በዛ ልክ እንዲያድግ ያደረገው ከእናቱ ማህፀን ጀምሮ እንዲሆነው እንዲኖር፣ እንዲጎዳ፣ እንዲጨቆን፣ ነገረኛ እንዲሆን፣ ክፉ እንዲሆን፣ ሰው እንዲወጋ፣ ለሰው ምንም ነገር ክብር እንዳይኖረው፣ ስሜቱን ብቻ እንዲያዳምጥ፣ ሃይማኖት፣ ባህል፣ ይሉንታ የሚባል ነገር እንዳይኖረው። ይሉንታ ስላችሁ በልኩ ማለት ነው። ይሉንታ በራሱ ይጎዳል። ግን እንደው ቢያንስ እንኳን ምን ይለኛል ይሄ ህዝብ፣ ይሄ በዚህ ጨዋ ህዝብ መካከል አድጌ ብሎ እንዲያስብ ያደርገዋል። ህዝቡ ክፉ እንደሆነ መጥፎ እንደሆነ የኢትዮጵያ ህዝብ ለሱ መጥፎ እንደሚያስብ። እኔ ወደ እንትን አካባቢ የሰፈር ስም መጥቀስ ይከብደኛል። እናትና አባትህ ቡዳዎች ስለሆኑ ከዚህ ሰፈር መልቀቅ አለባችሁ ተብለው ያባርሯቸዋል። እና እንዴት እንደዚህ ትሉናላችሁ ብሎ በ12 ዓመቱ ማለት ነው። በ12 ዓመቱ እንዴት እንደዚህ ይሉኛል ብሎ የሰፈር ጎረምሶቹን ማታ ማታ እየጠበቀ በስመ አብ ተጫወተባቸው የሰፈር ጎረምሶቹን። ምክንያቱም ተባባሪዎች ነበሩ ጎረምሶቹ ራሳቸው። ይሄ ልጅ ለምንድነው እንደዚህ የሆነው ተብሎ ማለት ነው። እቤት መጥቶ አያድርም፣ ጎዳና ላይ ነው ያለው። ግን ልጅሽ እንደዚህ አድርገን ትባል፣ እኔ ቤት መጥቶ አያድሮ አያውቅም። እኔ ምን ላድርገው? ጎዳና ነው የሚያድረው። እናንተ ለምን የሰደባችሁኝ አለች። እኛ አልሰደብንም። በቃ እናትሽ ጓደኞችሽና እናቶቻችን ስለሚያወሩ ሰምተን ነውና በቃ መውጣት ካለብሽ መውጣት አለብሽ። ማታ ማታ ጅብነሽ እየተባለ እየተወራ ስለሆነ በቃ እኛ አንፈልግም ውጭልን ነው የሚሏት ጎረምሶቹም ጭምር ማለት ነው። በስማ በለው ወሬ። ከዛ ልጁ ተናደደ። በቃ እልህኛ ሆነ። ትክክለኛውን ጅብ ነው መሆንላችሁ ብሎ ተነሳ። ሳንሆን ጅብ ናችሁ፣ ጅብ ሳንሆን ጅብ ናችሁ፣ ቡዳ ሳንሆን ቡዳ ናችሁ ተብለናል አይደል አለ። በእርግጥ ሳይፈሳ አይሸተትም፣ ግን በዚህ ልክ አጋኖ ደግሞ አንድን ቤተሰብ መጨቆን በጣም ከባድ ነው አይደለ? በቃ ወዶ አይደለም ይሄ ልጅ ገባበት። በ15 ዓመቱ ጩቤ መያዝ ጀመረ። ትምህርት ቤት ሲሄድ ተማሪ ይወጋል፣ አስተማሪ ይወጋል። የሰፈር ጎረምሶቹን ጠቅ እያደረጋቸው ወደ ጫካ ውስጥ ይሮጣል።
እና በቃ ሁሉም መቀመጫውን ይዞ ነው የሚሮጠው። እና ልጁ በኋላ ላይ ደም ላዩ ላይ ያለው መንፈስ ደም እየጠማው፣ የደም መንፈስ እየጠማው እየጠማው መጣ። ጩቤውን አጥቤው አላውቅም አለ። ጩቤውን አጥቤው አላውቅም ማለት ገብቷችኋል? ደም አለው አይደል? ላዩ ላይ አንዱን በወጋበት ደሙ ይደርቃል፣ አንደኛውን ይወጋበታል። በእርግጥ ምንም ነገር በሽታ ላይ ይተላለፍ ይችላል። ግን በዛ ውስጥ ግን የሚገርማችሁ ሁለት የተወጉ በዚህ ልጅ የተወጉ ሁለት ወጣቶች ተገዳደሉ እርስ በርስ። ይሄ ነው እንግዲህ ትልቁ ጉዳይ እዚህ ጋር ነው። ከባድ ነው፣ ከባድ ነው። እንደው ትንሽ ጉንፋን ስለያዘኝ ብዙ ማውራት እየፈለግኩኝ ያቋረጥኩት ቪዲዮን እየቆራረጥኩት ስለሆነ እንጂ ብዙ ነገር ባስታወስኩና በነገርኳችሁ። ዛሬ የአንድ የሚባል ፓርቲ ሊቀመንበር የሆነ ምናልባት ስሙ መጥቀስ ላይ ያስፈልገኝ ይችላል። በ24 ቀበሌ ውስጥ በጣም የታወቀ ትልቅ ከባድ የሆነ እንትን ውስጥ የነበረ ሰው ነበረ እና ቤተክርስቲያን ለመጀመሪያ ጊዜ ጉባኤ ልካፈል በ89 ዓመተ ምህረት ሄጄ ቤተክርስቲያን ቁጭ ስል አጠገቤ መጥቶ የተቀመጠው እሱ ነው። ለመጀመሪያ ጊዜ እግዚአብሔር ቀይሮት ልቡ ተቀይሮ ተደባዳቢ የነበረ ማፊያ የነበረ አጭር ሰው ነው፣ ታውቁታላችሁ። እና ቁጭ ብሎ ስናወራ ለመጀመሪያ ጊዜ ጓደኛ የሆነው ከእሱ ጋር ነው። 24 ውስጥ ተደባዳቢ የነበረ ሰው ማለት ነው። ስሙ መጥቀስ ላያስፈልግ ይችላል በዛሬ ሁኔታ ማለት ነው። እና እግዚአብሔር ልባቸውን መልሶ አንድ ቀን ቤቱ ሲያመጣቸው ስብር ብለው ሰባኪ እስከመሆን ድረስ የሚደርሱበት ሁኔታ ስለሚመጣ ትሪት ማድረግ ነው የሚያስፈልገው። እነዚህ ሰዎች በምን ሲባል በዚህ እኔ በማስተምሮ አስተምሮ የመናፍስትን ነገር ገልጾ መናገር፣ በጩቤ የሚወጋጉት የሚሳደቡት ወደው እንዳልሆነ ከእናት ከአባት የመጣ የዛር መንፈስ እንደሆነ እስቲ እናትህን ጠይቅ እና አባትህን ጠይቅ፣ ቤተሰቦችህን ጠይቅ፣ ምን ይመለክ ነበረ? ባዕድ አምልኮ ምን ይደረግ ነበር? እንዴት ይገበርለት ነበረ? ከነማን ቤተሰብ ላይ የተገኘው ብሎ መጠየቅ፣ እንዲጠይቅ ማድረግ፣ ነገሮችን እንዲያገናዝብ ማድረግ ነው። ከዛ በኋላ ያገኘዋል። ምንም እንኳን ባዕድ አምልኮ የማያመልኩ ቤተሰቦች ውስጥ የተወለደ እንኳን በሆነው ከቤት ወጥቶ የደህና ቤተሰብ ልጅ ሆኖ ዱርዬ ሆኖ ደግሞ ያደገ ልጅ ከሆነ ደግሞ ይጋባበታል ከዱርዬዎች። ለምሳሌ የሀብታም ልጅ ሆኖ ዱርዬ የሆነ ሰው አውቃለሁ እኔ። የሀብታም ልጆች ይሆናሉ፣ ግን ትምህርት ቤታቸው ውስጥ weed ያደርጋሉ፣ ሀሺሽ ያጨሳሉ፣ ብዙ ነገሮች ያደርጋሉ። እና በዛ ለምደው ከሰፈር ዱርዬዎች ጋር ጫት ቤት፣ ከረምቦላ ቤት፣ pool ቤት ምናምን ይገናኛሉ። በዚህ እየተዋወቁ እየተዋወቁ ማፊያ የቤታቸውን ዕቃ አውጥተው እየሸጡ ለሱሳቸው ማብረጃ ያደርጉታል እየሸጡ፣ የእናቱን ጌጣጌጥ አውጥቶ የሚሸጥ፣ ዱርዮቹም እንደጠፋው ልጅ ሂድና ከቤተሰብ ገንዘብ አምጣ ብለውት የጠፋው ልጅ ሉቃስ ወንጌል ምዕራፍ 15 ላይ ያለው 18 ላይ ያለው ማለት ነው። ያ ልክ እንደዛ ልጅ በቃ ከቤቱ ብር አምጥቶ በደንብ አድርጎ ካጫፈሩት፣ በደንብ አድርጎ ገንዘቡን ካጫረሱት በኋላ በቃ ንካው ብሎ የሚያባሩት ብዙ የሀብታም ቤተሰብ ልጅ አለ። ዱርዬ ሆኖ የሚቀር፣ ሴት አተራማሽ ብቻ ሆኖ የሚቀር፣ ተደባዳቢ ባይሆንም ግን ለሱሱ ማብረጃ የማይገባበት ጉድጓድ የለም። ግብረ ሰዶም እስከ መሆን፣ ሴተኛ ማነው ሌሎች ሌሎች ነገሮች እስከ መግባት ድረስ የሚደርሱ አሉ። ሃይማኖት እስከ መቀየር፣ ኢሉሚናቲ ውስጥ እስከ መግባት የሚደርሱ አሉ። አንገታቸው ላይ የሚያንጠለጥሉት ለሃይማኖት ምንም ነገር ቦታ እንዳይኖራቸው፣ ብር አለ ተብሎ የሚታሰብበት ቦታ ላይ ክርብት ብለው ገብተው ምን ቸገረኝ እኔ መኪናም ቤት የሚሰጠኝ ከሆነ ብር የሚሰጠኝ ከሆነ አይደለም ኢሉሚናቲ ሌላ ነገር ውስጥ አልገባም ብለው በቃ ሌላ ነገር ውስጥ የሚገቡ ብልሽሽት ያሉ የሀብታም ልጆችም አሉ። እና ከነሱ መካከል ነጥሮ ወጥቶ ዱርዬ የሚሆን አስቡት። በጣም መልካም ቤተሰብ ውስጥ ያደገ፣ እናትና አባቱን ስታዩቸው ጨዋ፣ አስቀዳሽ፣ ቆራቢ፣ መነኩሴ እንኳን ዘመድ ቤተሰብ ያላቸው ሆነው ግን እንዴት ነው ይሄ ልጅ እንደዚህ ሆነው ግን ምን ሆኖ እንደዚህ ሆነው ለምንድን ነው ከኛ ቤተሰብ ተለይቶ እንደዚህ ሆነው ሲባል ውሎ ነው። ውሎ ከአህያ የዋለች ጊደር ፈስ ተምራ ትመጣለች እንደሚባለው ማለት ነው። እና በዚህ ልክ ወንድሜ ቡራ ቡል የሚባል ወንድሜ ስሙን ደጋግሜ ያነሳሁት ለምንድን ነው? መነሻ የሚሆነኝ እሱ ስለሆነ ነው። ወንድማዊና እንደ መምህርነቴ እንደ ቤተ ክርስቲያን መምህርነቴ ወንድማዊ ምክር ላቀርብለት ነው የምፈልገው። ከዚህ በኋላ እንግዲህ ለእሱ ነው የምናገረው ማለት ነው። ወንድሜ ቡራቡል ወይም ደግሞ king ነኝ ወይም ንጉስ ነኝ የዱርዮች ንጉስ ነኝ ብለሃል። እንግዲህ ብትሆንም ባትሆንም በአጠቃላይ እስካሁን ያልኩትን ሰምተህ ከሆነ፣ እስካሁን ያልኩትን እንግዲህ ለስንት ደቂቃ ያክል ነው? ወደ 40 ምናምን ደቂቃ ያክል ነው ያወራሁት እና ሰምተው ከሆነ ትንሽ ግንዛቤ ይኖርሃል። ገጠመኝንም ወይም ደግሞ የተለያዩ ትምህርቶችን ለማዳመጥ እድል ይኖርሃል ብዬ አስባለሁ። ግን ሰዎች ቪዲዮን ቆርጠውት እኔ አሁን ከማወራበት ለአንተ መልእክት ካስተላለፍኩበት ጀምሮ ከሆነ የሰማኸው ወደኋላ ሄድ ብለህ ቪዲዮን እንደገና ብታየው ደስ ይለኛል። ምን እንደሆነ ታውቃለህ? ብዙ ቤት የመሄድ እድል አጋጥሞኛል።
ከዛም አልፎ ተርፎ እስር ቤት ሄጄ የማስተማር፣ እስረኞችን የማስተማር፣ ትልልቅ ትልልቅ ቦታ የታሰሩ እስረኞችን ወንጌልና መጽሐፍ ቅዱስ የማስተማር እንዲሁም የህይወት ልምዳቸውን የመካፈልና የመጠየቅ interview የማድረግ እድሉ አጋጥሞኛልና እስር ቤት ገብተህ መታሸቱ ለአንተ ምንም ላይመስልህ ይችላል። ግን እስቲ ዝም ብለህ ይህን እድል ተጠቀምበት። መሞት ያማረህ፣ በህይወት መቆየት የማትፈልግ ከሆንክ የሚሻልህ ለአንተ ብሎ ደሙን ያፈሰሰልህን፣ ስጋውን የቆረሰልህን፣ ቤዛ የሆነህን፣ ዋጋ የከፈለልህን ኢየሱስ ክርስቶስን ተቀብለህ ዘላለም ህይወት ብትኖር የሚሻልህ ያ ነው። Free will ወይም ነፃ ፍቃድ ቢኖርህም እንኳን፣ ወደ ሞት የመሄድ እድል ቢኖርህም፣ ፍቃድ ቢኖርህም፣ ፍላጎት ቢኖርህም፣ ነፃነትህን ተጠቅመህ ብታረገውም ግን ሰው የሚጠቅመውን የሚያውቀው በነፃ ፍቃዱ ተጠቅሞ ነውና በነፃ ፍቃድ ተጠቅመህ ደስ የሚልህን ነገር ከምታረግ ይልቅ ደስ የሚልህ ነገር እንድታረግ የሚገፋፋህን ስሜትህን ተቆጣጠረው፣ ልጓም አድርግለት። አደርገዋለሁ ምን ይመጣል ስትል የሚመጣውን ብታውቀውም ባታውቀውም ሞት ነው የሚመጣው። አንድን ሰው ሄደህ ተጣልተኸው ጥሩ ነገር አይመጣም። የሃይማኖት አባቶችንም እናቶችንም በዛ ልክ አዋርደህ ሰድባቸው፣ እናት እንደዚህ ትሁን፣ እናት እንደዚህ ላድርጋት ብለህ ተሳድበህም ጥሩ ነገር አይመጣም። አንደኛ እርግማን የሚባል ነገር አለ። በሲኦል ተቃጥለህ በምድር ላይም ሰዎች ጠልተውህ ባዶ እጅህን ና እስቲ ምንም ስለታም ነገር ሳትይዝ፣ ጩቤ ሳትይዝ ና እና እንጣላ ቢሉህ እንደማትመጣ ይታወቃል። እና የሚፈሩህም ከሆኑ የሚፈሩህ ስለታም ነገር ስለያዝክ፣ ሽጉጥም ከያዝክ ሽጉጡን ጥይቱን ፈርተው ነው የሚቀሩት። እና ሞትን ተሸክመህ ነው የምትሽከረከረው። ሞቱ ግን ሽጉጡ ላይ ወይም ጩቤው ላይ አይደለም ያለው፣ እዚህ ውስጥ ነው ያለው ሞቱ። ግደል የሚለው ስሜት እዚህ ውስጥ ስለሆነ ያለው መሳሪያውን የምታነሳውን በጭንቅላት ነው፣ የምትተኩሰውን በጭንቅላት ነው፣ በጣትህ አይደለም። ስለዚህ መቀየር ያለብህ ከጭንቅላት ነው መቀየር ያለብህ። እና የእናቶች እርግማን እዚህ ብቻ አይደለም፣ በሲኦልም ይፋረድሃል። ለምሳሌ የተጣላኸው ከሆነ የሰፈር ዱርዬ ጋር ከሆነ እናት እንደዚህ ላድርጋት ስትል ያጠፋው ልጁ ነው። የተጣላኸው ከልጁ ጋር ነው። እቤት ቁጭ ብላ እያስቀደሰች ያለችው ወይም ደግሞ ምስኪን እሱን ለማሳደግም ሆነ መከራዋን ስታይ የነበረች እናት ሞታም ከነበረ የምትሰድባት ሴት እናት እንደዚህ ትሁን ስትል የነበረ የሞተችም ከሆነች በጣም ከባድ እኮ ነው። ምንም የማታውቀዋን ሴትዮ እናት እንደዚህ ትሁን እያልክ ስትሳደብ ምን ማለት ነው? በእርግጥ ምን ይባላል? አንድ ሰው በጣም የምትወደውን ነገር ከተሳደበ በጣም ሊያበሽቅህና ሊጣላህ ፈልጓል ማለት ነው ይባላል። እና ልጁን አንተ አፈር ብላ የሆንክ ደነዝ ምናምን ምናምን ብለህ ብትሰድበው ልጁን የሰደብከው። እናቱን ስትሰድብበት ግን አርፎ አይቀመጥም። በጣም ነው የሚናደደው፣ ተነሳስቶ ይመጣል። ስለዚህ አንተ ውስጥ ያለው መንፈስ ያን ልጅ የበለጠ አንተ ላይ ጥላቻ እንዲያድርበትና መጥቶ የሆነ ቀን እንዲበቀልህ ወይም የነዛ ሰዎች ሁሉ መንፈስ አንተን አንድ ቀን ጥሩ ባልሆነ አይነት አሟሟት እንድትሞት ያቀዱልህ ቀን ሊኖር ይችላል። ጥሩ አይደለም። የነዛ እናቶች እንባ እርግማናቸውም ጭምር አያስቀምጥህም። በቁም የምትሰቃይም ልትሆን ትችላለህ። ሳትሞት ሞትን ትናፍቃትም ይሆናል። ጥሩ አይደለም። ሌላው ከመናፍስቱ አንጻር ደግሞ መሞት የፈለግክ ሰው ብትሆንም ባትሆንም፣ መኖር የምትፈልግ ብትሆንም ድንግል ማርያም እንደምትወዳት ሰምቻለሁ። እመቤታችን ቅድስት ድንግል ማርያም እንደምትወዳትና የሆነ ልጅ እንዲያውም አንድ ቪዲዮ ያየሁት ምንድን ነው፣ ወጥተህ ሳንቲም ለየኔ ቢጤዎች መስጠት ትችላለህ አልከው። አዎ እችላለሁ ሲልህ ሂድና በማርያም ስም ስጥልኝ ያልከው እና ማርያም እንደምትወዳት ሰምቻለሁና በማርያም ይዤሃለሁ፣ በእመቤቴ ይዤሃለሁ። ማርያምን የምትወድ ከሆነ የኢየሱስ ክርስቶስ እናት እናት ከተባለች ለምንድነው እናትህ እንደዚህ ትሁን ብለህ የምትሳደበው? ምንም ያክል መስቀል አንገት ላይ ካለ ወይም ደግሞ ሃይማኖትን የምትወድ ከሆነ ወይም ደግሞ እንደው ቢያንስ እነ እስጢፋኖስ ቲክቶከሮቹ እነ ፈለገ ማለት ነው ሲያናግሩህ በቲክቶክ ላይ እንዴት ሃይማኖተኛ ሰው ስለሆነ እንዴት መናገር እንደከበደ እንዴት እንዳፈርክ አይቻለሁ። በዚህ ልክ እግዚአብሔርን የምትፈራ ወይም አገልጋዮች የምትፈራ ሰው ከሆንክ ለምንድን ነው ደግሞ እነዚህኞቹ ትንሾቹን ህፃናቶቹን መጥፎ ነገር የምታስተምራቸው? እግዚአብሔር በአንተ ውስጥ እንዲከብር መለማመድን ጀምር። ለህፃናት መሰናከል ከመሆን እድሜያቸው 14 ዓመት 13 ዓመት የሆኑ ልጆች አሁን አንተን እያዩ በየሰፈሩ ጸብ ተጀምሯል፣ ዱርዬነት ተጀምሯል። I'm king እያሉ ቡራቡል እያሉ ይሄ ምልህ ጀብድ እንዲሰማ አይደለም፣ በጣም ውርደት ነው፣ ከባድ ነው። እንግዲህ በጦርነት አላልቅ በበሽታ አላልቅ ሲል ወጣቱ በዚህ እንዲጨራረስ የተደረገበት system ም ካለ እግዚአብሔር ይፍረድ። ግን ባታደርገው ሰላማዊ ወጣት ብትሆን የመንፈስ እርካታ የምታገኘው አንተ ነህ። የመኖር ተስፋ እንዲኖርህ ተለማመድ። ለመሞት አትቸኩል። ገዳይ ሲያረፋፍድ ሟች ይገሰግሳል እንደሚባለው አይነት ነገር የምትሄድ ይመስለኛል። ደፍሬ እንደዚህ የምናገርህ የቤተ ክርስቲያን መምህር ስለሆንኩኝ፣ ለሃይማኖቴ ቀናኢ ስለሆንኩኝ ነው እንጂ ስሜታዊና ግልፍተኛ ሆነህ ልትሳደብም ወይም ደግሞ የሆነ ዛቻ ልትፈጥር እንደምትችልም እረዳለሁ። ባታረገውም ካላረከውም እሰየው፣ እግዚአብሔር ይባርክ። እንደ ምክር ከተቀበልከውም በጣም አመሰግናለሁ፣ እግዚአብሔር ይስጥልኝ። እየዛትክብኝም ከሆነ ደግሞ ሃይማኖተኛ ስለሆንኩኝ የሚመጣውን ነገር ለመቀበል ዝግጁ ስለሆንኩ ነው ይሄን የምነግርህ። እና ሶስት ነገሮችን ላስታውስህ። አንደኛ፣ እናትና አባትህ ያመልኩት የነበረው ነገር ካለ ባዕድ አምልኮ፣ ከሌለ ደግሞ በዚህ ከባዕድ አምልኮ ጋር በተገናኘ መናፍስት አንተን በሆነ ቦታ ለክፈው ከነበረ፣ ሲጋራ የሚያስጨስ፣ ጫት የሚያስቅም፣ መጠጥ የሚያስጠጣ፣ ጸጉሩን ፍሪዝ የሚያደርግ፣ አጠቃላይ ዱርዬ የሚያደርግ ወሰንገላ ይባላል መንፈሱ ካላወቅከው። ወሰንገላ የሚባለው መንፈስ እናንተ ቤት ውስጥ ወሰን ተብሎ ስም ተሰጥቶት ቡና ይፈላ ከነበረ ዱርዬ ያደርጋል። እናቶችንም አረቄ ጠጪ ያደርጋቸዋል፣ ጠላ ጠጪ፣ በቃ ሌላ ሌላ ዓለም ውስጥ በእናትነት ህይወት ውስጥ ሆነው ዱርዬ ያደርጋቸዋል። መጠጥ በተለይ በጣም ይወድ፣ ሲጋራና መጠጥ በጣም ነው የሚወደው። ሐሺሽ ነክ ነገሮች፣ ጭሳጭስ ነክ ነገሮችን ወሰንገላ የሚባለው መንፈስ በጣም ይወዳል። የዚሁ መንፈስ ጓደኛ ደግሞ አዳልሞቴ የሚባል ደግሞ አለ። አዳልሞቴ የሚባለው መንፈስ ደግሞ ቡና መጠጣት ሰዓቱን ጠብቀው እንዲጠጡ ያደርጋቸዋል እናቶቻችንን። ዛሬ ወጣቱ የጀበና እያለ ጫት እያዘ ዙርባ ዙርባውን እዚሁ ተርዚናው ወጥሮ እየቃመ ምናምን እንደሚሄደው አይነት ነገር የእናቶቻችን መንፈስ ወደ ልጆች ሲያልፍ እንደዛ ነው የሚያደርጋቸው። አዳልሞቴ የሚባለው መንፈስ ሃይማኖት ላይ ተጠራጣሪ እንድትሆን የማድረግ ባህሪ ያለው፣ እግዚአብሔርን በትክክል እንዳታመልከው፣ እንድትጠራጠረው፣ ስዕሉን ስታየው እንድትጠራጠር፣ ቄሶችን ስታይ እንድትጠራጠር፣ እምነትህን እንዳታመልክ ወደኋላ የሚጎትት መንፈስ ነው። አዳልሞቴ ይባላል። ሌላው ሃይማኖት የሚያስቀይር ነው። አዳልሞቴ ሃይማኖት ያስቀይራል። ወደ ሌላ እምነት የመውሰድ እንደዚህ አይነት ነገሮች ውስጥ ይከታል። ሌላው ደግሞ ይሄው ራሱ አዳልሞቴ የሚባለው መንፈስ ደግሞ በውርስ የማጣላት፣ ልጆች ወንድማማቾችን የማናቆር፣ በገንዘብ ምክንያት የማናቆር፣ የማባላት እንደዚህ አይነት ነገሮች አለ። ቤተሰብን እርስ በርስ ማባላት። ከነዚህ ደግሞ ትልቁ የሚባለው መንፈስ ደግሞ ጠቋር የሚባለው ነው። ከወሰንገላና ከአዳልሞቴ የሚበልጠው የትኛው ነው? ጠቋር የሚባለው። ጠቋር የሚባለው በመጽሐፍ ቅዱስ ስሙ አዛዝኤል ይባላል። እየሰማኸኝ ነው አይደለም ቡራቡል? አዛዝኤል የሚባለው መንፈስ ማን ነው? ይሄ ጠቋር የሚባለው አዛዝኤል የሚባለው መንፈስ ደግሞ በጣም አደገኛ ነው። ወንዶችን ጦር መምዘዝን፣ ሰዎችን በጩቤ መውጋትን፣ ጥይት መተኳኮስን፣ ጦርነትን ያስጀመረ መንፈስ ነው ወንዶችን። ሴቶችን ደግሞ ጆሮ ጌጥ፣ አፍንጫ መበሳት፣ ጆሮን እዚህ ተበሳስቶ መሄድ፣ የእጅ አምባር፣ የእግር አልቦ፣ ኮስሞቲክስ፣ ቅንድብ መቀንደብን፣ ኩል መኳልን፣ እንሾሽላ መሞቅን ምናምን፣ ምንዝር ጌጥ የሚባለውን የሴተኛ አዳሪዎች የሚኳኳሉበት አጠቃላይ ብቻ ቀለማ ቀለም ሰውነታቸው ላይ እንዲደፉና ብዙ መዋቢያ ነገሮች እንዲመጣ ያደርጋል። ለሴቶች ያስተማረ መንፈስ ነው። በዚህ ነገር ውስጥ ሽቶ፣ በተለይ ከሽቶ ጋር በተገናኘ ማለት ነው። እንደገና ይሄው መንፈስ ለወንዶች ደግሞ ምን አስተምሯል? ግለ ወሲብን አስተምሯል። ዘር ማፍሰስን አስተምሯል። ደፋር ነው ደግሞ፣ ደፋር ነው። ድፍረቱ ሶስት ነው። ይሄው መንፈስ ጠቋር የሚባለው በጣም ደፋር ነው። አንደኛ ሃይማኖተኞች አባቶቹን እርስ በርስ የማፋጀት፣ የማጣላት፣ የማናቆር፣ በዘረኝነትና በፖለቲካ አባቶች እንዲከፋፈሉ የማድረግ ባህሪ ያለው ጠቋር። ሁለተኛ ደፋርነቱ ደግሞ ወንድም እህቱን እንዲደፍር፣ አባት ልጁን ሴት ልጁን እንዲደፍር፣ ዘመዳማቾች እርስ በርስ ወሲብ እንዲፈጽሙ የማድረግ፣ የማልከስከስና የማርከስ፣ የማዋረድ፣ አስገድዶ የመድፈር ስራዎችን ይሰራል። የጠቋር መንፈስ ማለት ነው። ሌላው ሶስተኛው ድፍረቱ ደግሞ ስድብ ነው። ስድብ ነው። እንግዲህ ከዚህ ውስጥ አንተ የትኛው ላይ እንደሆንክ አስበው፣ ሁሉንም ነው ማለት ነው። ይሄ ሁሌ ማስተምረው ዛሬ አሁን ለአንተ ብዬ አወራሁት አይደለም። የዛሬ 7 ዓመት ጀምሮ ከ2010 ጀምሮ ሳስተምረው የነበረው ትምህርት ነው። ገብተህ ስላላዳመጥከው ሊሆን ይችላል። እና ስድብ በጣም ነው የሚሳደበው። ሰው ይንቃል፣ ትዕቢተኛ ነው፣ ደረቱን ይነፋል። ጠቋር መንፈስ ሰዎች ላይ እንደዚህ ነው የሚያደርገው። የጠቋር መንፈስ ያለበት ሰው መገለጫው ምንድን ነው ሲባል መቼም አንተ እንድትቀየመኝ ወይም እንድትናደድብኝ አንተ ነህ ልልህ አልችልም። ውስጥህ የዋህ እንደሆነ ስላየሁኝ ማለት ነው። ግን ትዕቢተኛ እንዲሆኑ ያደርጋቸዋል። ትዕቢተኛ ማለት ታናሽ ወንድሙ እልከኛ ማለት ነው። ትዕቢት ታናሽ ወንድም አለው እልከኛ፣ እልህኛ፣ ግትር የሚባል ደግሞ ሌላ ታናሽ ወንድም ደግሞ አለው። እነዚህ ነገሮች የጠቋር መንፈስ ባህሪያት መገለጫዎች ናቸው። ሰው ላይ መጥቶ ሲገልጽባቸው በቃ ማን ነው የሚናገረኝ እኔን? ልክ የሆነ ነገር ሲነገረው ሄዶ ተበቅሎ መምጣት፣ መሳደብ፣ ማዋረድ፣ መክሰስ፣ የማይከሰስ ሰው መክሰስ፣ ፍርድ ቤት መገተር፣ እንዲህ ሴቶች ላይ ሲሆን ደግሞ መክሰስ፣ በማን አለብኝነት ባሏን የምትደበድብ ሴት አላየህም? ባሏን ፍቅረኛዋን የምትደበድብ አንደባላ ቅጥቅጥ የምታደርግ ሴት ጉልቤ ጠቋር ይባላል። ይሄ መንፈስ አይነ ጥላ ጠቋር ሲሆን ነው እንደዛ የሚሆነው። እና ሴቶች በባላቸው ላይ ሲያምፁ፣ ፍርድ ቤት ሲገትሩ፣ በማይሆን ነገር ትንሽዬ ለምን ተናገረኝ፣ ለምን cheat አደረገኝ፣ ለምን ገላመጠኝ፣ ታግሳ አንድ ነገር በብልጠት መሄድ የሚገባትን ነገር በጉልበት በፍርድ ቤት በሆነ ነገር ዱርዬ ልካ በማስደብደብ ተደባ እንደዚህ ማፊያዎችን እናንተንም ሊሆን ይችላል። አጠቃላይ ሂድና ግሬና እንትን በልኝ፣ ባሌ እንደዚህ አድርጉልኝ፣ ባሌ ነው ብላ ሳትናገር ደብድቡልኝ ልትል ትችላለች። ዱርዬ ገዝታ በገንዘብ ማለት ነው። እና ይሄ ደግሞ ሴቶች ላይ የሚገለጸው የጠቋር መንፈስ ባህሪ ነው ማለት ነው። እና ኃይለኛ ሁከት የሚወድ፣ ብጥብጥ የሚወድ፣ ጭር ሲል የማይወድ መንፈስ ነው። ጸጥ ሲል የማይወድ፣ ሰላምን የማይወድ መንፈስ ነው ማለት ነው ጠቋር። እና እነዚህ ጠቋር፣ አዳልሞቴ፣ ወሰንገላ የሚባሉ ሶስቱ መናፍስት አንድ ሰው ላይ ካረፉ ደግሞ ስንት አይነት ባህሪ እንደሚኖረን አስቡት። ስንት አይነት ጸባይ እንደምንዋረስ ደግሞ ብዙ ጊዜ እነዚህ መናፍስቶች አይለያዩም። ጠቋር፣ አዳልሞቴ፣ ወሰንገላ አይለያዩም። ዋናው ጠቋር ነው፣ አዳልሞቴ አለ፣ ከዛ ወሰንገላ አለ። በጣም ከባድ ነው የሚሆነው። ዱርዬም ነህ አስቡት፣ መጠጥ ሱስ ውስጥ አለህበት፣ እንደገና ሃይማኖትም ተጠራጣሪ ነህ፣ አዳልሞቴ አለ፣ ወሰንገላና አዳልሞቴ፣ ከዛ ደግሞ ተሳዳቢና ደፋር፣ ሃይማኖት ደግሞ እንደዚህ ነገሮች ላይ ደግሞ ደፋር መሆን እና ሶስቱም መንፈስ ካለ ይሄ ሁሉ ይታያል ማለት ነው። እንግዲህ ራስህን እንድታይ እንደ መስታወት፣ እንደ ጸጉርን ስታበጥር የምታየው መስታወት ላይ ራስህን ነው የምታየው። እኔ ደግሞ እንደ መስታወት ሊሆንህ ብዬ ነው። ምናልባት የተጭበረበረ መስታወትም ከሆነ ትምህርቱን ተወርሰው በቃ አይ ይሄ ነገር ጠቃሚ ነው ካልክ ትምህርቴን ወደኋላ ገባና በደንብ አዳምጥ፣ ይጠቅማል። ሌላው ለምን በአደባባይ እንደዚህ አይነት መልእክት አስተላለፍክ፣ ለምን ደውለህ አልነገርከኝም ልትል ትችላለህ። ለአንተና አንተን ለሚመስሉህ ወንድሞችም ጭምር ነው። እያንዳንዱን መጥራት አልችልም፣ ስልካቸውንም አላውቅም። ስለዚህ በአደባባይ ማህበራዊ ሚዲያ ተጠቃሚ ስለሆንክ እኔም በማህበራዊ ሚዲያ አምጥቼዋለሁ። ያጠፋኸውም ጥፋት ወይም የተሳደብከው ስድብ ወይም ደግሞ ደስ የማይሉ ነገሮችን ያደረከው በማህበራዊ ሚዲያ ስለሆነ መስተካከል ያለበት በማህበራዊ ሚዲያ ነው። እንዲሁም በጣም ብዙ ወጣቶች በተለይ እድሜያቸው 14 15 የሆኑ ወጣቶች ያንተን አካሄድ እያዩ ብዙ ነገር ስላበላሹ ቤተሰቦቻቸውም ይሄ ነገር እንዲመክሯቸው እንዲያስተምሯቸው ብዬ ነው ይሄን ቪዲዮ የሰራሁት እንጂ ማንንም የመዝለፍ፣ ማንንም የመቃወም፣ ማንንም ሰው እንትን ማለት የመንቀፍ ባህሪ የለብኝም። የታወቀ ነው። እና እንደ ወጣት፣ እንደ ወንድም፣ እንደ ታናሽ ወንድም እንግዲህ እኔ እበልጥሃለሁ፣ ቢያንስ ያንተ ሁለት እጥፍ ልሆን እችላለሁ በእድሜ ማለት ነው። ያንተ ሁለት እጥፍ ልሆን እችላለሁ። የ15 ዓመት የ16 ዓመት ልጅ አድርሻለሁ። እና እንደ ታናሽ ወንድም ከሰማኸኝ ማለት ነው፣ እንደ ቤተክርስቲያን መምህርነት ደግሞ ከሰማኸኝ ተጠቃሚ ነው የምትሆነው። ግድ የለህም። በጣም ብዙ ወጣቶችን በየጸበል አይቻለሁ። ትልልቅ ወጠምሻ የሚባሉ ጎረምሳ የነበሩ፣ በሰፈራቸው ዳምፕል የሚገፉ ተደባዳቢ የነበሩ ወጣቶችን ጸበል ቦታ ላይ ሙሽሽ ብለው ኧረ መምህር ስንት ጉድ አለ፣ ወይኔ ስንት ነገር፣ እኔ እኮ ስንት እህቶችን አበላሽቻለሁ የሚሉ፣ ስንት ነገር ተሳድቤያለሁ፣ እኔ እኮ ስንት ነገር አጥፍቻለሁ የሚሉ ብዙ ወንድሞች አጋጥመውኛል። እነዛ ወንድሞች ዛሬ ላይ ጸበል እየጠጡ ራሳቸውን ያገገሙ፣ ትዳር ለመያዝ፣ ፍቅረኛ ለመያዝ፣ አግብተውም ከሆነ ለመውለድ፣ ምንም ያላገቡም ከነበሩ ደግሞ ለመመንኮስ ሁሉ የሚፈልጉ በጣም ብዙ ወጣቶችን አጋጥሞኛል። በገጠመኝ ላይ ብዙ ስላወራን ከዚህ በፊት ገብተህ ማዳመጥ ትችላለህ። እና በአጠቃላይ ዱርዬዎች ነን ብላችሁ የምታስቡ ካልሆነ፣ ነን ብላችሁ የማታስቡም ከሆነ እኛ እናንተን እንደ ዱርዬዎች የምናስባችሁ ሰዎች የፈረጅናችሁ፣ እንደ ተደባዳቢ፣ እንደ ማፊያ ወይም ደግሞ እንደዚህ ብቻ አራዳ ተብሎ መጠራት የሚፈልግ በአጠቃላይ ይህን ትምህርት የሚያዳምጥ ቃሉ ራሱ ማረድ፣ አራዳ፣ እርድና የሚባለው ነገር ከፒያሳ ጀምሮ እየተስፋፋ እንግዲህ የፒያሳ አራዳ፣ የካሳንቺስ አራዳ እየተባለ ሲወርድ ሲወራረድ የመጣው ቃሉ እንግዲህ የተማረ ይግደለኝ ከሚለው ጋር የተያያዘ ነው። የተማረ ሲገድል እንዴት ነው የሚያደርገው? ድንገት ጸጥ ያደርጋል ይባላል። ቆጭ ነው የሚያደርገው። ያልተማረ ሰውስ የሆነ ቦታ ይመታችሁና ተሳቃችሁ፣ አንድ ዓመት ሁለት ዓመትም አንድ ሳምንት ሁለት ሳምንትም ማቃችሁ ሴቃ ውስጥ ገብታችሁ የምትሞቱት አይደለም። በአሁኑ ሰዓት የተማረ ይግደለኝ የሚለው አስተሳሰብ በጣም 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 ሰፍቶ የሚታየው በማ ላይ ነው? ማጅራት መቺዎች ላይ፣ ድንገት በጩቤ የሚወጉት ላይ፣ እንግዲህ የተማሪ ግደለኝ ነው። ቀጥሎ ዶክተሮች ላይም ይታያል ይሄ ነገር አይደለ? በመርፌ ጸጥ ማድረግ እንዲያውም በህግ ሁሉ ወጥቶለታል። የተማሪ ግደለኝ ተብሎ ነበረ። አሁን በህግ ሁሉ ጸደቀ። አንደኛ መሞት የሚፈልግ ሰው ካለ ሆስፒታል ሄዶ መሞት ይችላል ተባለ። በቃ ተሰናብቶ ይመጣል፣ ይተኛል። አይኔን ለአይን ባንክ ስጡልኝ፣ ኩላሊቴን ውሰዱት ተጠቀሙበት፣ አካላቴን ሳይንስ አጥኑበት ብሎ የሚፈልግ ሰው ካለ መጥቶ መሞት ይችላል ተብሏል። አንድ በሉ። ሁለተኛ ደግሞ እየማቀቀ እየተሳቀቀ ወይም ደግሞ በበሽታ እየተሰቃየ የሚኖር ሰው የማይድን በሽታ ውስጥ ሆኖ ዝም ብሎ የአልጋ ቁራኛ ሆኖ ሲሰቃይ ከሚኖር ለምን መርፌ ሰተነው በቃ አይገላገልም ተብሎ በመንግስት ተወስኗል። እንደዚህ አይነት ህጎች አሉ። ምናልባት ይጽደቅ አይጽደቅ አላውቅም። ይሄ ህግ መጽደቅ አለበት እየተባለ ነበረ። ካጠፋው ይቅርታ እንግዲህ። እና በዚህ ልክ ሰዎች ሞትን እያስተናገዱት ነው አይደለም? የተማሪ ግደለኝ የተባለው ለዚህ ነው። ብለህ ነበረ፣ የተማሪ ግደለኝ ብለህ ነበረ፣ መጥቶልሃል ተባለ እኮ። ይኸው መጣ። የተማሪ ግደለኝ አልክ። በቃ በደንብ የሰለጠነ ዲግሪ ያደረገ graduate ያደረገ እጁ እንደዚህ አድርጎ መሐላ የማለ ህዝቤን አገለግላለሁ ብሎ የማለ ዶክተርም ጭምር እየገደለ ነው። ሁሉም አይደሉም። Ethics ኡን የሙያ ethics ኡን የዶክተርነት የስነ ምግባር ethics ኡን ያልጠበቁ ዶክተሮች ኩላሊት ለመዝረፍም ይሁን ከሬሳ ክፍል የሆነ ነገር ለመውሰድ አንዳንድ ነገሮች ለማድረግ የሚሆን አንዳንድ ክሶችን እየሰማን ነው። እና እውነትም ደግሞ ከዛም ጎን ለጎን በጣም ስልጡን ናቸው ተምረዋል ተብሎ የሚታሰቡ ኢንጂነሮችም የፊልም ባለሙያዎችም ሊሆን ይችላሉ። ብዙ ብዙ አይነት ሙያ ውስጥ የተመረቁ graduate ያደረጉ ሰዎች የሚገራርም ጥይቶችን፣ ኒውክሌሮችን፣ አቶሚክ ቦምቦችን ሰርተው ያው እየገደሉ ነው። ያ ማለት የተማሪ ግደለኝ ተብሏል። የተማሩ ሰዎች አይደሉም እንዴ? Atoms ኦችን አገናኝተው ኬሚካሎችን አገናኝተው አንድ ጊዜ አምጥቶ ሚሳኤሉን ዷ ያደርጉታል። ከተማዋን ጸጥ ያደርጋታል ኒውክሌር ቦምቡ። በቃ የተማሪ ግደለኝ ብለሃል። ስለዚህ አንዳንዴ ከእነዚህኞች ሰዎች ጋር አብሮ ሲሄድ የዱርዬነት ባህሪ ስታገናኙት በውስጥ በኩል እናቶቻችን ላይ ሆኖ በበሽታ በምናምን በህመም ሲያሰቃያቸው የነበረው መንፈስ ልጆቻቸው ላይ 12 የጨረሱ ዩኒቨርሲቲ የገቡ ወይም ደግሞ አስኳላ ትምህርት የተማሩ ልጆቻቸው ላይ ሄዶ ስልጡን ሆኖ እየገደለ ያለ መንፈስ ይመስለኛል ለማለት ፈልጌ ነው። እናቶች ላይ ሆኖ ሊገላቸው አልቻለም። እናቶች አንዴ እግዚአብሔርን አንዴ ሰይጣንን እያሉ እየወላወሉ ስላስቸገሩ ያን ጊዜ ልባቸውም የዋህ ነው። ጌታ ሆይ ማረኝ፣ ይቅር በለኝ፣ እኔ እኮ ሰይጣንን የማመልከው እንደው ልጆቼ እንዳይጨርስብኝ ብዬ ነው፣ ልጆቼ እንዳይገልብኝ ብዬ ነው። አንዳንድ ቀን ዓመት በዓል ሲሆን ዶሮም ጣል አደርግለታለሁ፣ ጌታ ሆይ ይቅር በለኝ ብሎ ሄደው ንስሐ ይገባሉ። በጎን በኩል ሄዱና ደግሞ ሰይጣኑ ጋር ሄዱና ደግሞ ልጆቼን አትንካ፣ የእናቴ አባቴ ከራማ፣ የእናቴ አባቴ አምላክ እባክህ አንተ ታውቃለህ፣ በአንተ መጀን ምናምን እያሉ ቡናም እያፈሉ ለከበደ እያሉ በር ላይ እየደፉ ሳር እየጎዘጎዙ እያሉ እያጓሩ ያ እንግዲህ እንዲህ እያሉ በየጠንቋይ ቤቱ እየሄዱ በየባህል ሕክምናው በየድብትርናው ስር ማሽ ቅጠል በጣሽ ጋር እየሄዱ አሳድገዋል ልጆቻቸውን። በዚህ ሁኔታ ያደገ ልጅ ደግሞ ጤነኛ ይሆናል ተብሎ አይታሰብም። አንዴ እግዚአብሔር ጋር አንዴ ሰይጣን ጋር እየተሄደ ያደገ ልጅ ሲታመምባቸው በአቋራጭ ሰይጣን ጋር፣ ደህና ሲሆን ደግሞ በቃ ዝም ብሎ ማተብ አስሮ ዝም ብሎ ዱርዬ ሆኖ የሚያድግ ልጅ ሊሆን ይችላል። ኪስ አውላቂ ሊሆን ይችላል። በቃ ዝም ብሎ ብቻ ዝም ብሎ ሰው ታውቃላችሁ፣ normal ሰው ሆኖ ያድግና ከዛ በቃ ሲሞትም ዝም ብሎ ይሞታል። የስም አጠራሩም አይታወቅም። ዝም ብሎ በቃ የከንቱ የባዘነ ልጅ ይሆናል። እና እንደው ቢቻል ቢቻል እባካችሁ ይሄን መልእክት ለወንድማችን ነቡራቡል አድርሱልኝ። የሰማኸኝም ከሆነ ደርሶም እየሰማው ከሆነ አመሰግናለሁ፣ እግዚአብሔር ያክብርልኝ። ደግመህ ብታዳምጠው ደስ ይለኛል። ጊዜ ካለ ስራ ምናምን የምትሰራ ከሆነ ጊዜ ካለ እንግዲህ ከጊዜህ ላይ ውሰድና እችን አዳምጣት። ከዛ በኋላ ገብተህ ገጠመኞችን ደግሞ አንዳንድ ነገሮችን ስማ። አይነ ጥላ ምንድን ነው የሚለውን ትምህርት ከ1 እስከ 6 አስተምሬያለሁ። አይነ ጥላ ምንድን ነው መምህር ተስፋ ያበራ ብለህ ገብተህ ስድስቱን ትምህርት አዳምጠው ከነ መፍትሄው። ስትሰማው በደንብ አድርጎ ይገባሃል። አንተ ላይ ሆኖ የሚጫወተው መንፈስ እንዴት በአደባባይ ወጥቶ ስልጡን እንደሆነ፣ እፍረት የተባሉ ስድቦችን፣ እፍረት የተባሉ ድርጊቶችን ወይም ወንጀል የተባሉ ጉዳዮችን እንደ ጀብድ አደባባይ ላይ ሚዲያ ላይ ወጥቶ እስክታወራ ድረስ የሚያስወራህ ምን እንደሆነ ስታውቀው ነገ አንገትህ ልትደፋ ዛሬ ብዙ ማገዶ ባትጨርስና ብዙ ዋጋ የሚያስከፍሉ ነገሮች ውስጥ ባትገባ ጥሩ ነው። ገና ነህ፣ ብዙ ይጠበቅብሃል።
አገልጋይ ብትሆን ከቻልክ፣ ካልቻልክ ደግሞ normal ምእመን ሆነ ወደ ስራ ገብተህም ሌሎች አንዳንድ ነገሮች ብታደርግ መልካም ነው ብዬ አስባለሁ። ከዘለፍኩኝ ካስቀየምኩኝ በጣም ይቅርታ። ሰላሙ ነው።
ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም፣ ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ። ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም፣ ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ። የቅዱሳን ሀገር ተብላ እንዳልኖረች ሆናለች ኢትዮጵያ ለኃጢአት የተገዛች። እባክሽ ማርያም ሰላም አውርጅልን፣ ከልጅሽ አስታርቂን የቀረው ቀርቶብን። ኪዳነ ምሕረት ከዘንዶ አድኝን። ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም፣ ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ። ሰላም ሰላም አንበል ፍቅር ሳይኖረን፣ ይልቁንስ ሰዎች ከልብ እንሁን። እምነት፣ ተስፋ፣ ፍቅር ከእግዚአብሔርም ይሁን። እኛ ያለ እነዚህ ከንቱ ነን የሞትን። ጠላት ይወድቃል ምልጃሽም ይራዳል። ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም፣ ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ። ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም፣ ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ።